በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። የድንግል ማርያም ልጅ አያሳፍረንም። የማፍቅር ልጅ ለእኛ ከፊት የሚቀድምልን መላእክቱን ልኮ ቅዱሳንን ሰምቶ ቸርነቱን አይቶ የሚያግዘን ገነት እንድንገባ የሚራዳን ነፃነታችንን ጠብቆ በነፃነታችን ምክንያት ብንሰናከል እንኳን ደግፎ እያነቃ እየቆነጠጠ እንደ ልጅ ባሪያ ስንሆንበት ልጆቹ እያደረገ እቅፍ ድግፍ አድርጎ በብዙ ትምህርቶች አንጾ እዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። እንግዲህ ዛሬ የምትመለከቱት ገጠመኝ ቁጥር ላይ ደርሰናል። ስሙ የተመሰገነ ይሁን ስንል ዝም ብለን አይደለም። ምክንያቱም ብዙ ልንማርባቸው የምንችላቸው በእኔ ዩቲዩብ ብቻ እንኳን ይሄን፣ በሌላ ዩቲዩቦች ደግሞ ሁሉም መምህር እንደየተሰጠው ጸጋ እንደየተሰጠው ጥበብና የማስተማር ክህሎት ምዕመናንን ወደ መስመር የማስገባት የሚመስለንን ሳይሆን ያየነውን፣ የሰማነውን፣ የዳሰስነውን ሐዋርያት እንደተናገሩት እኛ ከእሱ ጋር በልተናል፣ ጠጥተናል፣ ከእሱ ጋር ዳሰነዋል እንዳሉት እኛ ደግሞ በዘመናችን ዘመናችንን ዋጅተን ሕዝቡን አይተን በዛ ውስጥ ክርስቶስን እንሰብካለን። እናንተም እየሰማችሁን ነው። ክርስቶስን ሐዋርያት እንደዳሰሱት እኛ ደግሞ በምዕመናን ውስጥ ያለውን እምነት እያየን ክርስቶስን እንዳስሰዋለን። በካህናት፣ በቅዱሳን፣ በተለያዩ አይነት አገልጋዮች ውስጥ ክርስቶስን እናየዋለን። ዲያብሎስንም ደግሞ እናየዋለን። አሁን ይሄ ትውልድ ከሐዋርያት ዘመን ትውልድ የሚለየው በምንድን ነው? ሐዋርያት ሲመሰክሩ እነሆ ከእሱ ጋር በላን፣ ጠጣን፣ ዳሰስነው፣ አብረን ተዘዋወርን፣ ምስክሮች ነን አሉ። ገጠመኝ ደግሞ የምን ምስክርነት ነው? ከዲያብሎስ ጋር አብሮ መብላት፣ አብሮ መጠጣት እስከ መዳሰስ፣ መንፈስ ቢሆንም በልቡሳነ ሥጋ አጋንንትነት እስከ መዳሰስ ድረስ የተደረሰበት ሕይወት የሚቀርብበት፣ ከዛ ወደ ክርስቶስ ደግሞ ከፍታ ስንሄድ ክርስቶስን ወደ መዳሰስ በቸርነቱ፣ በፍቅሩ፣ በጾም፣ በጸሎት፣ በስግደት እግዚአብሔርን በመንፈስ በጸጋ ከዳሰስነው በኋላ በአካል ደግሞ ሥጋ ወደሙን በመቀበል እንዳሰሰዋለን። ሥጋ ወደሙን ስንቀበል እኮ ክርስቶስን በእጃችን እንደነካ ነው እኮ የምንቆጥረው፣ አማናዊ ስለሆነ። ዛሬ የምንማመርበት የትምህርታችን ዋና ሀሳብ ርዕሱ ላይ እንደተመለከታችሁት እጅግ በጣም ፈታኝ የሆነ ሕይወት ቢያሳልፉም እኔ ግን እጥር ምጥን አድርጌ በሚገባችሁ መልኩ ለትምህርታችን የሚጠቅመንን ለሕይወታችን የሚበጀንን ሀሳብ አነሳላችኋለሁ። የተንኮታኮተውንም የተነሳሳውንም ዝም ብሎ ታውሮ የተቀመጠውንም በርቶ ያለውንም በታሪክ ውስጥ ታዩታላችሁ። እግዚአብሔር ሁላችንንም ይፈውሰን፣ የገነት ሰው ይበለን፣ የመንግስተ ሰማያት ሰው ይበለን። በዘልማድ ቋንቋ የነገ ሰው ይበለን፣ ቻው ደህና ደሩ ይባላል አይደለም? የገነት ሰው ይበለን። ሁላችሁም በገነት እንድንገናኝ ምኞት ካላችሁ ትምህርቱን ሰምታችሁ በተግባር መፈጸም ነው። በ live ላይ አንድ እህታችን ገብታ መምህር አንተን ለማግኘት ከመደወል ይልቅ ያልከውን ነገር በተግባር ፈጽሜ የሚያስፈልገኝን በሙሉ አሟልቼ እግዚአብሔር አሳክቶልኛል ስትለኝ ከዚህ በላይ ምን እርካታ አለ አልኳት። ሰምታችኋል። በቃ ሁሉን ነገር አድርጌ ያልከኝ አረኩኝ፣ መንፈሱ ተቀጣልኝ፣ ተያዘልኝ ያለችው። ላመሰግን የደወልኩት ነው ያለችው። እኔ የምፈልገው ይሄንን ነው። እኛ ጋር መደወላችሁ ምንም ጥቅም የለውም። እስቲ ቢያንስ አንድ ሳምንት አንድ ወር የሆናችሁ ሰዎች ይህን ፕሮግራም መከታተል የጀመራችሁ ለመደወል ሳይሆን ማስቸገር ያለባችሁ፣ እውነቴን ነው የምላችሁ፣ ትምህርቱን ጨርሳችሁ የታዘዘውን ነገር ፈጽማችሁ ቢያንስ በትንሹ እንኳን ንስሐ ገብታችሁ ስጋ ወደሙ እንኳን ባትቀበሉ ንስሐ ገብታችሁ አንድ 3 ወር 2 ወር ይሙላችሁ። ከዛ በኋላ እንገናኛለን። አንድ ትምህርት አዳምጦ ሁለት ትምህርት አዳምጦ ይሄማ የኔ ታሪክ ነው፣ ይሄ መምህር ላገኘው ብሎ መቸኮሉ ማጨናነቅ ነው የሚሆነው። እሺ ወደ ገጠመኛችን እንገባለን። ገጠመኙ የምጀምርላችሁ ከግለቱ ነው። ከግለቱ ነው። ከዛ ወደኋላ ሄጄ ግለቱን ያጧጧዘው ወይም ደግሞ ያፋፋመውን ካታሊስቱን ወይም ደግሞ ማቀጣጠያውን እነግራችኋለሁ። ከዛ ወደፊት እንመጣና ደግሞ አሁን ያለንበት ሰዓት ላይ ሰላም የሆነውን እረፍት የሆነውን ነገር ደግሞ እነግራችኋለሁ። እግዚአብሔር ሁላችንንም ያስተምረን። የልቦናችንን ዓይን አብርቶ የልቦናችንን ጆሮ ከፍቶ ሕሊናችን ቅን ፍርድ ፈርዶ ወደ ሕይወት መንገድ ወደ እውነት መንገድ የምንሄድበትን መንገድ ያሳየን። እኔ መንገድና እውነት ሕይወት ነኝ ስላለ ክርስቶስ መንገድና እውነት ሕይወት ሆኖ መጥቶ እንዲመሰክርልን ምክንያት የሆነችው እመቤታችን ቅድስት ድንግል ማርያም ደግሞ የሰራችውን ስራ ታያላችሁ። እንዴት የልጇን ወንጌል ለሕዝቡ እንዳስተማረችም በዚህ ውስጥ ታዩበታላችሁ። የልጇን ወንጌል የምስራች ልጄ ይሄን ያለው አትሳቱ እያለች እመቤታችን ቅድስት ድንግል ማርያም በምልጃዋም በትምህርቷም የገባችበትን ታሪክ ነው የምታዳምጡት። ጓጓችሁ አይደለም? ምን ይሆን እያላችሁ ጀምሬያለሁ። አይዟችሁ፣ ያው ገብቼበታለሁ። እንደነገርኳችሁ ከታሪኩ ጡዘት ነው የምንጀምረው። ጠላ ቤት ከፍተው የሚተዳደሩ የነበሩ ሁለት ጎረቤታማቾች ነበሩ። አንደኛዋ የቡዳ መንፈስ ያለባት፣ በቤተሰቦቿም የቡዳ መንፈስ ያለባቸው ቤተሰቦች ነን ብላ የምትል፣ በፊት አግብታ እዛ ሰፈር የዛሬ 30 ዓመት 20 ምናምን ዓመት አካባቢ ከ27 እስከ 30 ዓመት አካባቢ ባለው ጊዜ ውስጥ አግብታ እዛ ሰፈር ስትመጣ እንደ ጨዋታ እንደ ቀልድ ይሉናል፣ እንደዚህ ናችሁ ይሉናል እያለች ታወራ የነበረው ነገር እውነት ሆኖ እንዲወራ እንደ ቀልድ የልጅነት ጉዳይ ሆኖ የወጣትነት ጉዳይ ሆኖ ስታወራ እናቷ አባቷ ሲሞቱባት እናቷ ከሷ ጋር መኖር ጀመሩ። መጥተው ማደሪያ የላቸውም፣ ማረፊያ የላቸውም፣ ህመም አለባቸው። ስለዚህ እናቷ ከሷ ጋር መጥተው ሲኖሩ እዛ ሰፈር ውስጥ ትንሽ ሁከትና ችግር ተነሳ። ምክንያቱም በትክክልም የቡዳ መንፈስ በእናትየው ላይ ሆኖ አምስት ልጆችን ቀብረዋል፣ ባላቸውንም ቀብረዋል። ከአሁን ከዚችኛዋ ልጃቸው ጋር ነው የሚኖሩት። ይችኛዋ ልጃቸው ደግሞ ለሰማዕቱ ለቅዱስ ጊዮርጊስ የተሰጠች ናት በአስራት መልክ። ሰሞኑን ደግሞ የአባታችን የአቡነ ሀብተ ማርያምን ተአምራት ለቀቅ አድርጌ የቅዱስ ጊዮርጊስን በብዛት እያመጣሁላችሁ ነው። አሉ ብዙ ናቸው። የሚገርማችሁ አንላቀቅም። ግን አሁን ሰሞኑን የማቀርብላችሁ ታሪኮች በጊዮርጊስ ላይ ያተኮሩ ሆኖ እያገኘናቸው ቢሆኑም ልጅቷ ብቻ የሰማዕቱ ጊዮርጊስ ልጅ መሆኗን ነው ማሰብ ያለባችሁ እንጂ ተአምራቱን በሙሉ የሰራችው ቀጸላ መንግስቱ ለጊዮርጊስ የተባለችው እመቤታችን ቅድስት ድንግል ማርያም ናት። እና በጣም ደስ የሚለው ነገር በጣም በእውነት ነው የምላችሁ፣ እኔ ይሄን ታሪክ ሳቀርብላችሁ ኩራት ይሰማኛል። ለምን እማፍቅር የሰራችውን ነገር ሳስበው ልጇን የበለጠ እንደወደው ነው ያደረገችኝ። ልጇ ደግሞ ሕይወትነቱን መንገድነቱን እውነትነቱን ብቻ አይደለም እኮ የሚናገረው ዝቅ ማለትንም ጭምር። እንዴት ነው ዝቅ የሚባለው? እንዴት ነው ከሰው ጋር በዝቅታ ውስጥ የሚኖረው የሚለውን ነገር በደንብ ታዩታላችሁ። እኚህ እናት ልጆቻቸውን አምስት ልጆቻቸውን መቅበር ብቻ አይደለም፣ አንድች ልጅ ብትቀርላቸውም እሷ ለሰማዕቱ ለጊዮርጊስ የተሰጠችበትን ምክንያት ልንገራችሁና ከዛ ወደ ታሪኩ ገባላችኋለሁ። ልጅቷ ለሰማዕቱ ለጊዮርጊስ የተሰጠችው በሁለት ነገር ነው። አንደኛ እኚህ እናት ንስሐ ለመግባት በወሰኑበት ወራት አካባቢ ነው እቺ ልጅ የተጸነሰችው እና ልጄን ከገላገልክልኝ ንስሐ እገባለሁ ብለው እኚህ እናት ይሳላሉ።
የመጨረሻ ልጃቸው ናት። ልጅ ሲሞትባቸው ሲወልዱ፣ ሲሞትባቸው ሲወልዱ፣ ሲሞትባቸው ሲወልዱ እቺ ልጅ ነች የቀረችላቸው። እንዴት እንደሆነ አካሄዱ ባይገባኝም ምናልባት ልጅቷ መጨረሻ ላይ ተወለደች የሚለው ነገር ያሳምነናል እንጂ በደንብ ያላጣራሁት ነገር ምንድን ነው? ሁሉንም አምስቱንም አንድ ላይ ወልደዋቸው ነው አንዳንድ የሞቱባቸው ወይስ ሲሞትባቸው ሲወልዱ ሲተኩ ያለውን ነገር ምንም ብቻ በብቸኝነት እንዲኖሩ ነው የተፈለገው። ብቻ በአጠቃላይ ስትነግረኝ ይመስለኛል የሆነ ዘመን ላይ ከአንድ ወንድሟ ጋር ብቻ ነው የኖረችው እንጂ ከወንድሞቿ ጋር የመኖር እድል አልተፈጠረላትም። ለምን ያው ይሞታሉ፣ ይወለዳሉ፣ ይሞታሉ። በልጅነት ደግሞ አድገው 5 ዓመት 6 ዓመት ከ10 ዓመት ከፍ ያለ ልጅ የላቸውም። ከ10 ዓመት ከፍ ያለ ልጅ እሷ ብቻ ነች ያደገችላቸው። ያኔ የዛሬ 30 ዓመት ተወለደች፣ አደገች። ንስሐ እገባለሁ ይቺ ልጅ በሕይወት ካቆየህልኝ ብለው ሲሳሉ ቅዱስ ጊዮርጊስ አሳካላቸው። የሚገርማችሁ አስተረፈላት። በገዛ ዓይናቸው ነበር ልጆቻቸውን የሚበሉት። በገዛ ዓይናቸው የራሳቸውን ልጆች መብላት ብቻ ሳይሆን የባለቤታቸውንም የንግድ ሁኔታ እንደዛው ነበር ቅርጥፍ የሚያደርጉት። ምንድነው ባለቤታቸው ፒያሳ ላይ ጥሩ ንግድ የነበራቸው ነበሩ። አሉ ከሚባሉት ሱቆች መካከል የአንዱ ሚስት ናቸው እኚህ እናት። እና እኔ ሄጄ ልስራ ብለው cashier ቦታ ላይ ሲሆኑ ክስርስር ይላሉ። እቤታቸው ሲቀመጡ ሆቴሉ ያንሰራራል። እና ባልየው ተው ከእንደዚህ አይነት ቤተሰብ ጋር አትቀላቀል እየተባለ እየተነገረው ነው ያገባኝ ነው የሚሉት እሳቸው። እኔ ደግሞ ወድጃታለሁ ነው የሚለው፣ ግን ወዶኝ አይደለም እኔው ራሴ ነኝ በአይኔ የበላሁት፣ ኩል ተቀብቼ ከራማዬን ተለማምኜ ነው ባለቤቴን ያገባሁት የሚሉት። ግን እሳቸው እንደሚሉት ከሆነ በመስተፋቅርም በኩልም ያግቡት በምንም ይሁን በምንም ይሁን ደግሞ ደስ የሚለው የባለቤታቸው ባህሪ የቅዱስ ዑራኤልን ዝክር የሚያዘክሩና ቅዱስ ዑራኤልን በተደጋጋሚ ቤተክርስቲያን በቃ ከስራ ከቤት ወጥተው በሩን ሳይሳለሙ አይሄዱም ነበርና አንድ ጊዜ በህልማቸው የቅዱስ ዑራኤልን በር ስሳለም በበሩ በኩል እንደዚህ አሾልኮ ክንፉን ሰጠኝ አሉ አባትየው ሲናገሩ። ክንፉ እንደዚህ አሾልኮ ሰጠኝና ክንፉ እንደዚህ እንደ ዶሮ ላባ ክንፉን ስሜ አለፍኩኝ ብሎ የነገረኝን አስታውሳለሁ። ከዛን ቀን ጀምሮ ንስሐ መግባት የፈለግኩት አሉ። ይሄንን ምስኪን የሆነ ሰውዬ ነው በእንደዚህ አይነት ነገር አስሬ ልጆቼን ምገል ያለሁትና ይቺ ልጅ አስተርፍልኝ ብዬ ምርር ብዬ አለቀስኩ አሉ። ስኒውንም ረከቦቱንም ሁሉ ነገር አውጥቼ ጣልኩት። ለመጨረሻ ጊዜ በቃ ይሄ ነገር ያስወገድኩት የዛን ጊዜ ነው አሉ። ግን እንደዛም ሆኖ ደግሞ ሲቸግረኝ ከሰፈር ሰው ጋር ስጣላ አንዳንድ ችግሮች ሲነሱ ጠንቋይ ቤት መሄዴን ወይ የሆነ ቦታ ላይ የሆነ አውሊያዎችን ከራማ ማናገሬን አልተውኩም አሉ። በልማዳዊ ቋንቋ ወይም ደግሞ በዘልማድ በእነሱ እነዚህ አይናቸው ላይ ችግር አለባቸው ተብሎ የሚታሰቡ ሰዎች ጠንቋይ ቤት አይሄዱም። ማነው ደብተራ ጋር ከራማ ጋር አይሄዱም። እነሱ ራሳቸው በመንፈሱ ኃይል የተሞሉ ስለሆኑ ሌላ ቦታ መሄድ ሳይሆን ቤታቸው ውስጥ መለማመን ነው የሚጠበቅባቸው። ምናልባት ይሄን መንፈስ የተዋረሱት ከጠንቋዩ ከሆነ ጠንቋዩ ጋር መሄድ ሄዶ ለመካደም ይጠበቅባቸው ይሆናል እንጂ አብዛኞቹ እንደዚህ አይነት ነገር አያደርጉም። የሚሄዱት ሄደው አግኝተው ከመጡ ነው እንጂ በተፈጥሯቸው ማነው ሲወለዱ ጀምሮ መንፈሱ አብሮ የተወለደ ከሆነ ራሳቸው ናቸው የሚካድሙለት። እንግዲህ እናትየዋ እንደተናገሩትም ሌሎችን ቦታ ላይ እንደማውቀውም ጭምር ነው የምነግራችሁ። ስለዚህ ቅዱስ ዑራኤልን ክንፉን ሳምኩት ካለኝ ጊዜ ጀምሮ አብሬው መተኛት ከበደኝ። ይሄን ሰውዬ መጠጋት አብሬው በቃ ምንም ነገር ግራ ገባኝ አሉ። እና ከሰፈር ሰው ጋር በምጣላበት ጊዜ ጠንቋይ ቤት መሄዴን ከራማ ጋር መሄዴን ወይም መለማመኔን አላቆምም አሉ። አንዳንድ ጊዜ ቴናትና ብዬ ሄጄ በእልህ ረከቦት ገዝቼ ስኒ ገዝቼ አምጥቼ እንደው ስራ ካልሰራህማ ሄደህ የሆነ ነገር ካላደረክማ እኔ እናንተ አንላቀቅማ እያሉ መንፈሳቸውን የሚያስጨንቁበት ሁኔታ ነበረ። እርኩስ መንፈሱ ደግሞ በመከራ ነው የሚገባው መሰለኝ እዛ ቤት ውስጥ አሉ ሲናገሩ ሴትዮዋ በመከራ ነው የሚመጣልኝ አሉ። እየፈራ እየፈራ በቃ ጥቂት ነገር ነው የሚያደርግልኝ። ለምን ባሌን አይወደውም አሉ። ከዛ ባሌ ደግሞ ወይም የልጅቷ አባት ማለት አሁን የምነግራችሁ ስለ የትኞቹ ነው? ስለ ልጅቷ አባትና እናት ነው። ባሌ ደግሞ አሉኝ እናት በየሰፈሩ እየሄደ ጠላ እየጠጣ ስለሚመጣና ልቡ የዋህና ንጹሕ ቢሆንም ግን በሱስ በጠላ ሱስ የተጠመደ ስለሆነ እንደው ምን ይሻለኛል ይሄ ሰውዬ እንደው በቃ እቤት ውስጥ ቢጀምር ይሻለኛል፣ እዚሁ እኔ ጋ እንደምንም ብሎ ቢሆን ይሻለኛል ብዬ ጠላ መጥመቅ ጀመርኩ አሉ። ጠላ ስጠምቅ እኔው ጋር ቁጭ ብሎ መጠጣት፣ ከፖለቲካ ማውራት፣ የዛን ጊዜ ደግሞ የደርግ መንግስት ምናምን በቃ ብዙ ችግር ነበረ። ብቻ አጠቃላይ ይከራከራሉ፣ ይጨቃጨቃሉ። የሚስቴ ንግድ ቦታ ነው ብሎ እሱ እንደፈለገ ያወራል። ሊጣሉ ይሞክራሉ። በባሌ ምክንያት ደግሞ ብዙ ነገር አጣሁ አሉ። እና አታርፍም አንተ ሰውዬ ወይ እኔ እኮ እዚህ እኮ ጠላ መጥመቅ የጀመርኩትና እዚህ እኮ መሸጥ የጀመርኩት አንተ እዚሁ እንድትቀር ነው፣ ሌላ ቦታ እንዳትሄድ ነው። ስንት ጉድ አለ፣ ብዙ ችግር አለ ብዬ ስለው አልሰማም አለኝ አሉ። ያው ያገባሁበት መንገድም አለ። እንደገና ደግሞ ጠላውን የሚጠጡ ሰዎች ቢዝነሱ እዛ የኔ ደንበኞች እንዲሆኑ የማላደርገው ነገር የለም አሉ። ማታ ማታ ይለማመኑታል፣ ጧት ጧት ይለማመኑታል። ከሳት ከሳት ነው ጠላ የሚሸጡት። ይሄንን ሽያጫቸውን ያየች የሰፈር ሴትዮ ደግሞ ልክ እንደ ቢዝነስ መጋፋት ስለቆጠረችው ጸቡ እየከረረ ሲመጣ፣ በጣም ነገሮች እየተጋጋሉ ሲመጡ ልጃቸው ልታገባ ሆነች። ይቺ ልጅ እንግዲህ አሁን ወደ ታሪካችን ልንመጣ ነው። ልታገባ ሆነ። ልጄን እድራለሁ ብለው ጉድ ጉድ አሉ። ልጃቸውን ዳሩ። ከዛ ባለቤታቸውም ደግሞ የተወሰነ ጊዜ ከቆዩ በኋላ አረፉባቸው። በእኔ ምክንያት ነው የሞተው ነው የሚሉት። ለምን እኔ ስቆጣውና ሳናድደው ሳበሳጨው ጠላቴ ጋር እየሄደ ጠላ መጠጣት ጀመራሉ። ከዚህ ድፍት ያርግህ እዛው ባለህበት ክምብል ብለህ ሙት ብዬ ተናገርኩ ነው የሚሉት። እና የእርግማን መንፈስም ላያቸው ላይ ሳይኖር አይቀርም። እሳቸው እንደተናገርኩ ከሆነ እርግማን መንፈስ ነው። ግን እንደ እርግማን ሳይሆን እኔ ቃሉን ያወጣሁት አሉ እንደ እርግማን ሆኖ ሄደብኝ እንጂ እንዴት ጠላቴ ጋር ሄደህ ትጠጣለህ? እንደ መሳደብ ነገር ነው የተናገርኩት። አንተ ድፍት ያርግህ አንተ እዛው ባለህበት እንደ ያስቀርህ ብዬ እንደ ስድብ ነው እንጂ ክፉ ሰው ሆኖብኝ አይደለም አሉ። ግን ያው የእርግማኑ መንፈስ ተከትሎ ቃሉን ተከትሎ ሄዶ ስራ መስራት ጀመረ። ለጠላ ቤቱ ተብሎ የተጀመረው ረከቦት ተጥሎ ነበረ፣ ብዙ ነገር ተጥሎ ነበረ። ንስሐ እገባለሁ ብላ ነበረ። ግን ጊዮርጊስ ልጁን ተረክቧል። ልጁን ተረክቧል። በጥበብ ባያሳድጋትም በፍቅር ባያሳድጋትም ልጅቷ አስቸጋሪ ልጅ ብትሆንም ግን ደግሞ ልጁ እስክትሆን በወንጌል ታንጻ አይምሯ ተመልሶ ማስተዋል ጀምራ እግዚአብሔርን እስከምታውቅ ድረስ ጥበቃው የጊዮርጊስ ነበረ። ልጅቷ ደግሞ አጋጣሚ በጣም የምትወዳት እመቤታችን ቅድስት ድንግል ማርያምን ነው። ሰፈር ውስጥ አንዲት ልጅ ጓደኛ አለቻት። ስለ እመቤታችን ብዙ ነገር ስታወራት ስለነበረ ፍቅሯ አደረብኝ ነው የምትለው ልጅቷ። እንዴት ወደድሻት ስላት ፍቅሯ አደረብኝ፣ ዝም ብሎ የሆነች ልጅ ሁልጊዜ ታወራለች፣ እመቤቴ ኪዳነ ምሕረት ጸበል ልሂድ ምናምን ምናምን ስለምትል በቃ እኔም አብሬሽ ልምጣ በማለት ነገሩን በቃ እመቤታችን በጣም ነው የወደድኳት አለች። አግብቼ ከወጣሁበት ጊዜ ጀምሮ አባቴ ሞተ፣ እናቴ ታመመች፣ ጠላውም መሸጡም ቆመ። እኔ ለምን አላስቀጥለውም ብዬ ያለሁበት ሰፈር ላይ ጠላውን ማስቀጠል ጀመርኩ አለች። ጠላውን ሳስቀጥል ለካ ከጎን አንዲት ሴትዮ ልክ እንደዚሁ ልክ እንደ እናቴ ጸበኛ የሆነች ሴትዮ ነበረች እና እኔ ለዛ ሰፈር አዲስ ነኝ። እናቴ ከመጣችበት ጊዜ ጀምሮ ጠላ ቤት ክፈች ብላኝም ነበረ። ለካ ጠላ ቤት ልትከፍት ሴትዮዋ እቅድ ላይ ነበረች፣ ጎረቤትየዋ። እንዴት ይሄ እንድታውቅብኝ ቻለች? ጠንቋይ ቤት ሄዳን ያወቀችብኝ ብላ መታ ተናገረች። እንዴ ልከፍት ነበረ ብሎ ነገር አለ እንዴ? ከፍተሽ ቢሆን ኖሮ ልክ ነው። ልከፍት ነበረ ብሎ ነገር አለ እንዴ? ይሄው እቃው ሁሉ ገዝቼ ሲታይ በእርግጥም እቃው ተገዝቷል። የሚያስፈልገው ነገር እኔ ምን አውቃለሁ? እኔ ምን እንዳደረግሽ አላውቅም። አሁንም የምነግራችሁ ነገር ሴትየዋ ላይ ያለው መንፈስ ሴትየዋም ቢያሳምምም ባልየውም ቢገልባቸውም ግን ደግሞ ቤት ውስጥ ምን እየተደረገ እንደሆነ ለማወቅ የሚችሉበት ኃይል ያለ ይመስለኛል። እንግዲህ ዛሬ እኔ ሴትየዋን ፊት ለፊት ይሄ ነው ብዬ መደምደም ስለከበደኝ ነው። የቡዳ መንፈስ አይናቸው ላይ ያሉትን ሰዎች ወደ ንስሐ ሕይወት ወደ መጥራትና ሰዎቹ ንስሐ እንዲገቡ መንፈሱ እንዲቃወሙት ጥረት ስለማደርግ ብዙ ጥያቄ አላቀረብኩላቸውም እንዳይቀየሙ ብዬ። ከዛ ጎን ለጎን ደግሞ እኛ የቡዳ መንፈስ ያለባቸው ቤተሰቦች ነን፣ መንፈስ እንኳን አይሉም፣ ቡዳ የሚባሉ ሰዎች ቤተሰብ ነን ብለው ሲናገሩ የአይሁዲ እምነትም ጎን ለጎን አብሮ ይነሳል። በአይሁዲ እምነት ስርዓት ውስጥ ያለፉና ብዙ ስርዓት ያለበት ቤት ውስጥ ነው የሚኖሩት አብዛኞቹ። ቅርብ ጊዜ እንዲያውም ከትናንትና ወዲያ አንድ ወንድሜ የሆነ ሰፈር ነዋሪ ነውና እኛ ሰፈር አካባቢ ያሉት አብዛኞቹ የቡዳ መንፈስ ያለባቸው የአይሁዲ እምነት ተከታይ የነበሩ የቅድመ አያቶቻቸው ቤተሰቦቻቸው ብሎ ነገረኝ። እንግዲህ እኔም ይህንን አጠንክሬ ነው የነገርኩት። አብዛኛውን ስርዓት የተሞላበት እንደሆነ ነው የሚናገረው። በቃ ጥቃቅን የሆኑ ነገሮች ይሄን መብላት ይሄን መጠጣት ክልክል ነው፣ አታድርጉ፣ አታድርጉ፣ ይሄ ክልክል ነው፣ ይሄ ክልክል ነው፣ ይሄ ክልክል ነው ነው የሚባለው። በቃ ክርስትና ውስጥ ሆነን ግን የአይሁዲ እምነት ስርዓት ነው የተጠናወተው። በጣም ይፈራሉ። ከስጋ ወደሙ ጋር ላለመነካካት መንፈሱ በጣም ጥንቃቄ ያደርጋል። ኦርቶዶክስን እምነት ውስጥ ያለውን ስርዓት ለማክበር ይመስልና ግን ላለመነካካት ነው የሚያደርገው ጥረቱ፣ ላለመነካካት። መጨረሻ ላይም ስጋ ወደሙ ሊቀበሉ ሲፈልጉ በእንደዚህ አይነት ቤተሰብ ውስጥ ያሉ ሰዎችም ይሁኑ በባዕድ አምልኮ ቤተሰብ ውስጥ ያሉ ሰዎች እንደው መጨረሻ ላይ ሊሞቱ አካባቢ ነው እሱም ካህን ተጠርቶ በልተናዘዝ ተብሎ በስንት መከራ ነው የሚናገሩት። ስጋ ወደሙንም የሚቀበሉ ጥቂት ናቸው። ሌላ ነገር ነው የሚያቀምሷቸው ነው የሚባለው። ሌላ ሌላ ነገር ነው፣ ነጭ ነገር ነው የሚቀምሱት የሚባለው። ብቻ ዞሮ ዞሮ ክርስቲያን ተመሳስለው ይኖራሉ እንጂ ክርስቲያን መስለው ከህዝቡ ጋር አብሮ ታቦት በማክበር በምናምን ይኖራሉ እንጂ ህይወታቸው ውስጥ የክርስትና እምነት ስራው የለም። ሲሞቱም መንፈሱ ቀድሟቸው አጥቅቷቸው ነው የሚሄደው፣ ጎድቷቸው፣ ልጆቻቸውን ገሎ ገንዘባቸውን አጥፍቶ ነው የሚጠፋው። ይሄን በዚህ እናስቀረውና ወደዚህ ልምጣላችሁ። ምንድን ነው ልጅቷ ጎረቤት እየመጣ ምንድን ነው ሐሜት የሚያቀርብላት? ጠንቋይ ቤት ሄዳ ነው እኔ ምን ልሰራ እንዳሰብኩኝ ያወቀችብኝ እያለች ነው ሴትየዋ ሲባል፣ ልጅቷ ወደ እናቷ ነው የመጣችው። እማዬ የሚወራብን ነገር እውነት ነው ያወቅሽው ነገር አለ ስትላት፣ ዝም ብለሽ ጠላ ቤቱን ክፈች ሂጂ፣ በቃ ጠላውን ክፈችና ከዛ በኋላ መሸጥ ጀምሪ፣ ያልኩሽን አድርጊ አለቻት። ቀደሚ፣ ከቀደምሽ ሀብታም ትሆኛለሽ አለቻት። ልጅቷ እንደተባለችው ስትቀድም ሀብታም ሆነች። በጣም ብዙ ተቀባይ ያገኘችው ሴትዮዋ ተከትላም በ2 ሳምንት ልዩነት ብትከፍትም መጀመሪያ የከፈተ ነው ብዙ ተቀባይነት ያለው የሚባል ነገር አለ። የሰፈሩንም አባወራዎችና ወጣቱንም ምስኪኑንም እንደዚህ ጎዳና ላይ ያሉትን ወዛደሩን፣ ኩሊውን ወይም ደግሞ ምስኪኖቹን ደላላዎች የተለያዩ አይነት ሰዎችን ጠላ መሸጥ በሚል ሰበብ ጠላ ውስጥ በሚከተተው ማደንዘዣ ስራ ብዙ ሰዎች የዛ ጠላ ቤት ደንበኛ የሚሆኑት በመናፍስት አሰራር እንደሆነ ከዚህ ቤት ተምሬያለሁ። ግን ሁሉም ጠላ ቤት ነው ማለት አይደለም። በኋላ ስለምመጣበት ነው። አሁን እቺ ልጅ በእናቷ ትዕዛዝ መሰረት ከፈተችው። እናትየዋ ቤት ነው የሚውሉት። በቤት በሚውሉበት ሰዓትም አሁንም ያው እንግዲህ መንፈሱን ስለተጠናወቱት ሰፈር ውስጥ ህፃናቶች ማለቅ ጀመሩ። ሰፈር ውስጥ ልጆች መሞት ጀመሩ፣ መታመም ጀመሩ። ቀበርቾ ሲያጨሱ የልጅቷን እናት ነው የሚጠሩት። ተሳቀቀች ልጅቷ። በሰፈር ውስጥ የሚወራውን ነገር ደግሞ ያቺ competition ውስጥ የገባች ወይም ፉክክር ውስጥ የገባችው ጎረቤቷ ጠላ የምትሸጠው ደግሞ ጠላ ለሚጠጡት ሰዎች ነገሩን ማዳረስ ጀመረች። ሴትዮዋ ግዴላችሁም እንደዚህ እኮ አይነት ችግር አለ፣ ካላመናችሁ ይሄን ይሄን እንደዚህ መጠየቅ ትችላላችሁ እያለች ወሬውን ስታባዛ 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 በመንፈስ ስለተያዙ ሰዎች ሁሉ ሊወጡ አልቻሉም። ከባድ ነው ቤተሰቦቼ፣ የምናገረው ነገር በሰፈራችን ውስጥ ያለ የጠላ ቤት ወሬ አይደለም የምነግራችሁ፣ በመንፈስ የመያዝ ጉዳይ ነው። በመንፈስ የመያዝ ጉዳይ እንዴት እንደሆነ ጠጅ ቤት፣ ጠላ ቤት፣ አረቄ ቤት የሚባሉ ነገሮች ከመናፍስት አሰራር ጋር እንዴት እንደሚገናኙ እንድታውቁ ነው። በእርግጥም ጠላም እየሸጠች ያሳደገች እናት ያለህ ልጅ ወይም ያለሽ ልጅ ይሄን በምናገርበት ሰዓት ልትቀየሚ ትችያለሽ። ጠጅም አረቄም እየሸጡ ይሄንን እያደረጉ ያሳደጉህ ልጅ ወይም ያሳደጉሽ ልጅ ካለሽ ይሄን ሸጬ ነው ሀብታም የሆንኩት የምትሉ እናትም ወይም አባትም ካላችሁ ልትቀየሙኝ ትችላላችሁ። እኔ ግን የምናገረው የመናፍስት አሰራርን ቀላቅለው ስለሚሸጡ ሰዎች እንጂ ጠላ ስለመሸጥ አይደለም። አረቄ ስለመሸጥ ወይም ጠጅ ስለመሸጥ ስራ ስለተከበረው ስራ አይደለም።
ስራው ክቡር ነው፣ ግን የመናፍስት እገዛ ተደርጎለት ደብተራዎችም እንዴት እገዛ እንደሚያደርጉ ማሳያ ነው። በድሮ ጊዜ በነገስታቶች ዘመን አንዳንድ የደብተራን አሰራር የሚደግፉ ነገስታቶች ህዝቡ ለጦርነት እንደራሴ ተሹመው ንጉሱን ለመጣል በጎን በጅሮንዶቹንም ወይም ራስ የሚባሉትንም ስልጣን ያላቸው ቀኝ አዝማች ግራ አዝማች የሚባሉትንም በሙሉ ጠላ በማጠጣት እያደናዘዟቸው ነበር ንጉሱን እንዲከዱ የሚያደርጓቸው። አንድ በሉ። ሁለተኛ ነገር ደግሞ ደብተራዎች ከንጉሱ ጋር ህብረት ካላቸው ወይም ንጉሱ እንኳን በብዛት ይሄን አያደርጉም፣ ግን በንጉሱ ስር ሆነው ንጉሱን ከስልጣን ለመገልበጥ ጥረት የሚያደርጉ የሆነ አገረ ገዢ የሆኑ ሰዎች በመስፍንነት ወይም መሳፍንቶች የሚባሉ አይደለም፣ በመስፍንነት ደረጃ እኔ የነገስታት ቤተሰብ ነኝ ብሎ ወደ ግዞት ላለመጣል በብዛት ስልጣን ላይ የተቀመጡ ሰዎች ምን ያደርጋሉ? ደብተራ ይጠሩና የከተማውን ሰው በሙሉ ግብር ያበሉታል። ግብር ማብላት ማለት ደግሰው ማብላት ማለት ነው። ያንን የንጉስ የሆነ ምክንያት ተደርጎ ግብር ሲበላ ደብተራው የደገመበትን ይሰጠዋል። ከዛ በኋላ ተነስቶ መፎከር ነው። እምቢ ለሀገሬ ይላል። ለመንደር ነው የሚዋጋው፣ አስቡት። እምቢ ለሀገሬ ይላል። ለሀገር እንደሚዋጋ ያስባል። ሄዶ ደረቱን ለጦር ይሰጣል። በየበረሃው በየበረሃው ምን ይሆናል ማለት ነው? ግብር ይሆናል። አሁን ከታሪኩ ጋር እንዴት እንደማገናኝላችሁ ይሁት። በየበረሃው ለዚህ ለስልጣኑ ለመስፍኑ ወይም ለመሳፍንቶቹ ነገስታትን መገልበጥ ለሚፈልጉት ባለስልጣናቶች ግብር ይሆናሉ። ወደፊት ሄደው ይዋጋሉ። ንጉሱን ካሸነፉም አሸነፉም ይገለብጣሉ። እንዲህ አይነት አሰራር የሚሰሩ ሰዎችም ነበሩ እና ፉከራ፣ ሽለላ፣ ቀረርቶ ምናምን አንደኛ ነበረ። ይሄ ፉከራ፣ ሽለላ፣ ቀረርቶ ከዛን የመጣው አይደለም ያልኳችሁ፣ ግን ልክ ጠላውን ከጠጡ በኋላ ለሀገራቸው እንደሚዋጉ አስመስለው ይፎክራሉ፣ ይሸልላሉ፣ ያቅራራሉ። ልክ ለሀገር እንደሚደረግ አባቶች ምን ያደርጋሉ? ታቦት ያቆማሉ። በታቦቱ ፊት ጸሎት ይደረጋል፣ ምህላ ይደረጋል፣ እግዚኦታ ይደረጋል። አቤቱ ጌታ ሆይ አገርን እና ሃይማኖትን የአንድ ሳንቲም ሁለት ገጽታ ናቸውና ትውፊትን፣ ዶግማን፣ ቀኖናን ለማስጠበቅ ሀገርን ለማስጠበቅ ተዋህዶን ለማስጠበቅ ነው የምንሄደውና ታቦቱን ተሸክመን ስለምንሄድ እርዳን አግዘን ብለው ታቦት ተሸክመው ይዋጋሉ አባቶች። ይሄ የታወቀ ነው። አያችሁ፣ ይሄ በመንፈስ ቅዱስ እገዛ ነው። እነዛኞቹ ደግሞ በምትሃት እገዛ ነው። ስለዚህ ፉከራ፣ ሽለላ፣ ቀረርቶ በታቦት ፊት ቢደረግም ይሄ በመንፈስ ቅዱስ እገዛ ስለሆነ የሀገር ነው፣ ሀገርኛ ነው፣ ችግር የለውም። በዛኛው ደግሞ ልክ እንደዛው ተመሳሳይ ይኮርጅና ያን ያደርገዋል። ለሀገራቸው የሚፎክሩ መስለው ዛሩ ይነሳል፣ ያጓራል፣ ያጓራል፣ ያጓራል። ተነስቶ ሄዶ በጦርነት ላይ ደረቱን ለጦር ለቀስት ይሰጣል። ለንጉሴ፣ ለዘመዴ፣ ለአክስት፣ ላጎቴ፣ ለመንደሬ፣ ለርስቴ እያለ ይጨራርሳል ማለት ነው። እርስ በርስ በጣም ብዙ ህዝቦች ተጨራርሰዋል። በሃይማኖትም በማያውቁት ነገር በሀገርም በወንዝም ለስልጣን ተብሎ ብዙ ሰው ተጨራርሷል። በመንፈስ አደግ ብሎ ደግሞ አሁን ባለንበት ዘመን አሁንም ግብር ሆኖ ቀጥሎ ያኛው የደብተራ መተት ነበር። አሁን ደግሞ የነጮች የኢሉሚናቲዎችና የፍሪሜስነሪ የ Round Table የተለያዩ የመናፍስት አሰራሮችና የሚልኳቸው ዘመናዊ የሆኑ ድግምቶች አሉ። እሱም ሐሺሽ ነው። ሐሺሽ ወስደው ብርዱን ለመርሳት የባሩዱን ሽታ የጥይቱን ድምፅ እንዳይረብሻቸው ድፍረት እንዲሞሉ ሐሺሽ ወስደው ሲጋራ እያጨሱ፣ አብዛኞቹ ወታደሮች ሲጋራ የማጨስ ችግር አለባቸው እና ያው ለመደናዘዝ ነው፣ መንፈሱም ይፈልገዋል። ሲጋራ ያጨሳሉ። እንዲህ አይነት ነገሮች አሉና ዘመናዊ የሆኑ ነው። ወደዚህ ወደ ታሪካችን ስንመለስ ደግሞ ስመጣላችሁ ደግሞ መንፈሱ ምን ማድረግ ጀመረ? ልጅቷን በቃ እማዬ ከባድ ነገር እየተወራብኝ ነው፣ ጠላ ቤት አካባቢ ላይ እንደዚህ እንደዚህ እየተባለ ነው እና እኔ ግራ ገብቶኛል አለች ልጅቷ። ከዛ አንቺ እኮ የጊዮርጊስ ስጦታ ነሽ፣ በህይወት የቆየሽልኝ እኮ ለጊዮርጊስ ሰጥቼሽ ነው፣ ከጊዮርጊስ ቃል ስለወጣሁኝ ነው ተመልሶ የመጣብኝ እንጂ እንዲህ ያለ ነገርስ አልነበረብኝም። ወደ ጠንቋይ ቤት ወይም ደግሞ ወደ መናፍስቶቹ አሰራር ተመልሼ ነው እንደዚህ ሆንኩት ብለው በቃ አመንኩሽኝ፣ እኔ ገዳም መግባት እፈልጋለሁ ሲሉ፣ አይደለም እማዬ እንደዛ አይደለም፣ ቆይ ችኮላውን አቆሚና የሚወራው ነገር ትክክል ነው፣ እውነት ነው፣ ይሄ ነገር በእኛ ቤተሰብ ውስጥ አለ፣ የእውነት ነው፣ ልጆቹ የሚሞቱት ስምሽን ጠርተው የሚሉት ነገር እውነት ነው ሲባል፣ አዎ ልጄ እኔ ግራ ገብቶኛል፣ እኔ ሳይ እንጂ የማውቀው ሲገባ አላውቀውም ይላሉ ሴትየዋ። ከዛ ልጅቷ ኪዳነ ምሕረትን በጣም ስለምትወዳት ጠላ ቤቱን ዝግት ታደርግና ተነስታ ጠዋት ሄዳ መጠመቅ ትጀምራለች። ወይኔ ወደ እኔም አልፎብኝ ይሆን በቃ ፍርሃት ስጋት ያድርባታል። እና ጸበል ልትጠመቅ ሄዳ ጸበል ከፊት ለፊት ያለችው ልጅ ሞባይሏን እንትኑ ገንዘቧን ምናምን ቦርሳዋን በሙሉ እንኪ ያዥልኝ ብላ ሰጥታት ተጠምቃ ስትመጣ እንዴት አመንሽኝ? እንደዚህ እኮ አይደረግም። ጸበል ቦታ ላይ ያዥልኝ ተብሎ አይኬድም። ይዤብሽ ብሄድስ? ውሰጇ። ራቁትሽን ልትሄጂ? አይ እኔ ራቁቴን ነጠላ ለብሼ እሄዳለሁ እንጂ እኔ ጸበል ቦታ መጥቼ ሰው ካላመንኩኝ የት ላምን ነው ትላታለች። ወይኔ ምን አይነት የዋህ ነሽ፣ ማነው ስምሽ ብላ ትተዋወቃታለች። እገሌ እባላለሁ፣ ከውጭ ነው የመጣሁት። አያችሁ አይደለም እንግዲህ እመቤታችን የምትሰራውን ስራ ይኸው፣ ከውጭ ነው የመጣሁት፣ ቅርብ ጊዜ ነው የመጣሁት፣ 2 ወር ሆኖኛል፣ ለጸበል ነው የመጣሁት። እዛ ሆኜ ብዙ ህልም አይ ነበረ። በሂጂ ሂጂ ተጠመቂ። ልብሷን እያወለቀች ነው ይችኛዋ። ከዛ ልብሷን ተቀብላችኛዋ ልብሷን ለብሳ የዚችኛዋ ልብስ ደግሞ ትጠብቅላታለች። ምንም የላትም፣ ያው ልብሷን ብቻ ነው የምትጠብቅላት። ተጠምቃ ስትመጣ ልብሷን አለበሰቻት። ያው አብረው ነው ያሉት እዛው። ከዛ አብረው ወጡ። ካፌ ሻይን ጠጣ። እሺ ዛሬ እኮ ነው እኔ ልጠመቅ የመጣሁት ትላታለች። የመጀመሪያ ቀን እኮ ነው፣ እግዚአብሔር ሲመራት እኮ ነው። በእውነት ነው የምላችሁ እንዲህ አይነት ነገር ሲያጋጥም ዛሬ ነው ልጠመቅ የመጣሁት፣ ፈርቼ ደንግጬ ነው የመጣሁት። በእናትሽ ምን ሆነሽ ነው ስትላት ጊዜ አይ ብቻ የቤት ጉዳይ ነው አይወጣም ትላታለች። አይ በቃ ችግር የለውም የቤት ጉዳይ ከሆነ ለማንኛውም መጠመቅ በጣም ትልቅ ጥቅም አለው። ይሄ ቀላል አይደለም። እኔ እዛ ሆኜ እንዲህ የነበረ ህልም እንዲህ ነበረ እንዲህ ነበረ ምናምን ብላ ትነግራታለች። ምን ታያለሽ? አባቴም እኮ አለች። ያው አባትየው ሲናገር እናትየዋ ስትናገር ሰምታለች። ኡራኤል ቤተክርስቲያን ሁል ጊዜ ይሳለም ነበርና አንድ ቀን ክንፉን አሾልኮ እንደዚህ አድርጎ እንደ ዶሮ ላባ የሚመስል ነገር ነው፣ በጣም የሚያበራ ክንፍ ነው አለ። ክንፉን ሰጠኝና ሳምኩኝ በህልሜ። በቃ ከዛን ቀን ጀምሮ እግዚአብሔር አብሮኝ እንዳለ ሂዱና ቤተክርስቲያን ተሳለሙ ይላል። ሂዱና ቤተክርስቲያን ሳሙ። ስትስሙት ግንቡን አይደለም የምትስሙት፣ ንጹሕ ልብ ካላችሁ መልአኩን ራሱን ወይም ጻድቁን ራሱን ነው የምትስሙት። እምነቱ እንደዛ ነው የሚሆንላችሁ ብሎ ሲናገር እሰማዋለሁ። አባቴ በጣም የዋህ ነው፣ ግን ይጠጣ ነበረ መስል ጊዜ ውይ ወሰንገላ እኮ ነው፣ ወሰንገላ ነው የሚያስጠጣው እኮ አባትሽን። ወይ የቅዱስ ዑራኤልን ክንፍ ይሄን ስመዋል፣ እሳቸው ገነት ገብተዋል እንጂ ሲያስጠጣቸው የነበረው እኮ ወሰንገላ ነው። በይ ለአባትሽ ጸሎት አግኝታታለች። ማን ነው ወሰንገላ? ወሰንገላ ማለት የሚያስጠጣ መንፈስ ነው፣ የሚያስጨስ መንፈስ ነው፣ የሚያስቀም መንፈስ ነው ትላታለች። ያው እኛ የምናስተምረው ሰምታ ነው። እንደዚህ ያን ነገር አለ እንዴ? ለይቶ እንደዚህ የሚያስተምር መንፈስ አለ? እሳ ጊዜ አታውቂም ልንገርሻ በየውልሽ ትልና የጠቋርን የአዳልሞቴን የወሰንገላን የምናምን መንፈስ ባህሪውን ጥጥት አደረገቻት። ከዛ ልጅቷ እንደዚህ አለች፣ በቃ እንዴ ምንድን ነው የምታወሪው አለቻት። ለምሳሌ ቡዳ ምንድን ነው አለቻት። ቡዳ ምንድን ነው ማወቅ ትፈልጊያለሽ? አዎ። ለምንድን ነው ማወቅ የፈለግሽው? ቅድም የቤታችን ጉዳይ ነው ብለሻል። እኔ የሆነ ነገር ገብቶኛል። የፈራሽው ነገር አለ? ቡዳ በእናንተ ቤት ውስጥ የተበላለ ወይስ ችግር አለ ትላታለች። በእንግዲያውስ ይህን ሁሉ የምታውቂ ከሆነ ማን ይነግርሻለሁ ትልና ልጅቷ እማዬ እንደዚህ ሆና እንደዚህ ሆና ብላ የቡዳ መንፈስ ሰፈር ውስጥ ምን እንደሚያደርግ ምናምን ቁጭ አድርጋ ነገረቻት። በቃ ኃይለኛ ጓደኛማቾች ሆኑ። በቃ ሁለቱ መጽሐፍ ቅዱስ እየገለጠች ቁጭ አድርጋ ሰጠቻት። ቡዳ ምንድን ነው የሚለውን ግቡና አዳምጡት። በደንብ አድርጌ አብራርቼዋለሁ። እዛ ላይ ግቡና መጽሐፍ ቅዱሳዊ በሆነ መንገድ ልጅቷ እንዴት አጋን በቃ እኔ እንጃ። አንዳንድ ጊዜ በጣም ብርቱ የሆኑ ሴቶች አሉና ልጅቷ መንፈስ ልታራግፍ ነው የመጣችው። ኢትዮጵያ ቅድስት ሀገር ስለሆነች እዛ ሄጄ መንፈሴን አሳስሬ ወደ ሲኦል ሸኝቼ ቅዱስ ሆኜ ወደ ሀገሬ መመለስ እፈልጋለሁ፣ ቢያንስ እንኳን ስጋዬን አጽድቼ ብላ ነው የመጣችው። እንደ እምነቷ ሆኖላት ትጮኻለች። እና ተጠምቃ ስትመጣ ስትጮህ ሰምቼሻለሁ ልበል አለቻት። ለምንድን ነው ታዲያ የማይናገረው? አንቺ የጠራሻቸው መናፍሶች አልተናገርም ስላት የሚስጥር መተት ነው። የሚስጥር መተት ሲሆን እያለ ዝም ብሎ ይጮሃል። የደብተራ ከሆነ በተለይ በጣም ዝም ብሎ ይናደዳል እንጂ ስሙን አይናገርም። የሚስጥር መተት ሲሆን ነው። በተለይ ደግሞ የቅርብ ዘመድ፣ የጓደኛ፣ ከጎን ያለ ከአጠገብ ያለ ሰው መንፈስ ከሆነ ድምፁን ስሙን አይናገርም። ከእናቷን የመጣሁት የሚለው መጨረሻ ላይ ሲሰለቸው ነው። እና እያቃጠልኩት ነው። ሌሎቹ ሁሉ አይነ ጥላም መተትም ሁሉም ወጥተውልኛል። አሁን የሚስጥር መተት ነው የቀረው። በቅርብ ቤተሰብ ውስጥ አጎት በምላቸው ደረጃ ውስጥ የማስባቸው ሰዎች በጣም ችግር ፈጥረውብኛል ትላታለች። በጣም ደንግጣ ልጅቷ ይኸውልሽ እኔ ጠላ ቤት ከፍቻለሁ፣ እናቴ እንደዚህ እንደዚህ አድርጋ ይኸውልሽ ይሄ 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 ነገር ብላ ጠላ ቤት ውስጥ የሚደረገውን ጠላው ላይ የሚጨመረውን ድግምት ምናምን ምናምን ሁሉ ትነግራታለች። ይህ እኮ በጣም እኮ እርኩስ ነገር ነው።
እነዛን ሰዎች እኮ አደነዘዝሻቸው ማለት ነው። አሁን ለምሳሌ እርግጠኛ ነኝ እየተደባደቡ እየተጣሉ የሚመጡ ሰዎች ይኖራሉ። አንቺ ጋር ጠላ ጠጥቶ ሄዶ ሚስቱን የሚደበድብ ይኖራል። አዎ በማግስቱ እኮ መጥቶ ታስሮ 3 ቀን ቆይቶ ይመጣል። ምን ሆነ የጠፋ ስለው ጊዜ ሚስቴን ደብድቤያት ታስሬ ነው ይላል። እና በቃ በጣም የሚያናድዱኝ እንዴት ትመታታለህ እላለሁ። ራስሽ እየሸጥሽላቸው ትላታለች። Okay ሰክሮም ሊሆን ይችላል። አይደለም መንፈስ ነው አብሮ ተከትሎ የሚሄደው። አንቺ ጋር ይመጣል። አንቺ ቤት ውስጥ ያገኘው መንፈስ ይሄ በድግምት በጠላ የምትሰጫቸው መናፍስቶቹ ሄደው ተከትለው እዛ ደም ሲያፈሱ ለአንቺ ለዚህ ለጠላ ቤትሽ ግብር ነው አለቻት። በጣም ነው በቃ የኮራሁት። በጣም የሚያወሩትን ነገር ብታዩ ብትሰሙ ኦዲዮን በጣም ነው የሚገረማችሁ። በቃ የምትገረሙት። ልጅቷ በመናፍስት መናፍስት እንዴት እንደሚያጠቁ ሰዎችን በማስተማር በጣም ጎበዝ ናት። ሁሉ ነገር ጠጥተዋለች። እግዚአብሔር ይስጣት። አንድ ማለት ጩኸቴን ተውሳኛለች። ጩኸቴን ተዋሱኝ እስቲ ሰው እስቲ አስተምሩ ቤተሰቦቼ። እጅግ በጣም ጎበዝ አስካለ ማርያም እግዚአብሔር ይባርክሽ። ሌላ ምንም አይደለም። በእውነት እንዲህ ያለ ብርቱ ሴት ሳይ እኔ በጣም ነው ውስጥ የሚረካው። ልጅቷ ነይ ውሰጂኝ፣ ጠላ ቤት ነይ ውሰጂኝ አለቻት። ዛሬ ብተዋውቀን ዛሬ ግድ የለሽም እንሂድ። ከዛ ሄዱ። በቦርሷ ውስጥ የአቡነ እጨጌ ዮሐንስ እምነት ይዛ ነበረ። ከዛ የእመቤታችንን ደግሞ ስዕል ነበረ። ከአሁን ሰዓት ጀምሮ ይህን የእመቤታችንን ስዕል ከዚህ ከእንትኑ ላይ እንዳታነሹ ብላ ሄዳ ከ stationery ፕላስተር ገዝታ አምጥታ በጀርባ በኩል የጠላውን ጋኑ ላይ እንትን ላስቲክ እንትን ትልቅ በርሜል አለ። ከኋላ በኩል የእመቤታችንን ስዕል አምጥታ በፕላስተር ልጥፍ አደረገችው እንዳይላጥ አድርጋ። እዛ በላስቲክ ደግሞ ሸፈነችው። ስዕሉ ከተለጠፈ በኋላ ከላዩ ላይ ደግሞ ላስቲክ ሸፈነችው እንዳይበሰብስ። ከዛ የእመቤታችንን እምነት ታምኛለሽ አለቻት። አዎ የእመቤቴ ነው ካልሽኝ የእመቤቴ ነው፣ እኔ አንቺን አምንሻለሁ። ለምን የምታወሪው ነገር ሁሉ ትክክል ነው አለቻት። እምነቱን በፌስታል ቁጥር አድርጋ ከእመቤታችን ጋር ጨመረችው። ከዛ ደግሞ የአቡነ እጨጌ ዮሐንስን እምነት አመጣችና ደግሞ ከተተችበት ጠላ ውስጥ በፌስታል ቋጥራ የአቡነ ተክለ ሃይማኖትን የአቡነ አረጋዊን እኛ የምናስተምረውን ራሱን በ3 ቀን በ4 ቀን እያመጣች ጨመረችበት። በስላሴ ስም መጀመሪያ ችግር የፈጠሩት እናትየዋ ናቸው። ስትገባ በንጭንጭ ይቀበሏታል፣ በቁጣ ይቀበሏታል። ሰፈር ውስጥ የተወራውን ነገር ያወሩላታል። ቡና ለማፍላት ይዳዳቸዋል። ግን በቃ እኔ አንቺን ማጣት አልፈልግም ብለው ሴትዮዋ በሁለት መንፈስ መካከል ስለሆኑ ላያቸው ላይ ያለው መንፈስም አለ፣ ቃል የገቡት ጉዳይ አለ። አንቺ በሕይወት እንድትኖሪልኝ ስለምፈልግ ብቻ ይሄንን ነገር እተወዋለሁ ብለው ቃል ሊገቡ አስበዋልና አስቆርብኝ፣ መመንኮስ መመነን እፈልጋለሁ ምናምን የሚሉትን ነገር አስታወሰቻቸው። እማዬ እንደዚህ ብለሽኝ ነበር። አዎ ግድ የለም ወደዛ መስመር ወስድሻለሁ፣ ግን እስቲ ይህንን ትምህርት አዳምጪው ትልና በፍላሽ ልክ እኔ ለጎዳና ልጆች እንደምሰጠው በፍላሽ ሰጣት ነበረ። ይከፍቱታል ቴሌቪዥን ላይ የተከፈተው የአባታችን የመላከ መንክራት ትምህርት ነበረ። የመላከ መንክራትን ነው በፍላሽ መጀመሪያ ሰጠቻቸው። ምክንያቱም በገሃድ እንዲታይ ነው፣ የኔን ትርክት ሳይሆን በገሃድ የመምህርን ስራ አገልግሎቱን እንዲያዩት ነበረና ጉድ ጉድ ጉድ፣ ይሄ ነው መዋረድ እንግዲህ። አይ በቃ አይ ውርደት ይላሉ ሴትዮዋ። አይገርምሽም እማዬ ትላለች ሴትዮዋ። እናቷ የሚያወሩ መስሏት እኮ ነው፣ ለካ መንፈሱ ነው የሚያወራው። ይሄ ነው እንግዲህ በቃ አይ አለቃ በቃ ምን ይሻላል በቃ ይላሉ ሴትዮዋ። ልጅቷ ግራ ገብቷት እማዬ ምን እያልሽ ነው ትላታለች። ከዛ እናቴን መጥቻ አስተዋውቅሻለሁ ስላለቻት ልጅቷ ያቺ ከውጭ የመጣችው አስካለ ማርያም እናቴን አስተዋውቅሻለሁ ስለተባለች ትደውላትና እናትሽን አስተዋውቂኝ በስልክ ስላት፣ አይ ቆይ በቴሌግራም ላሳይሽ ትልና በቴሌግራም ቴሌግራም ደግሞ ቪዲዮ አለው አይደለ? Video call አለውና እንደዚህ ቀርጻ ይኸውልሽ እናቴ ያየችው ነው እንዲህ እያለች እንዲህ ቴሌቪዥኑን ትቀርጽና እንደዚህ ታሳያታለች። ማዘር ደህና ኖት? እግዚአብሔር ይመስገን። ቆይ እስቲ አንቺ አትከልኝ ይላሉ እንደዚህ ቴሌቪዥን እያዩ። ደህና ነሽ የኔ ልጅ፣ እንደው ምን አይነት ነገር ያመጣሽው ይላሉ መልሰው። ጉድ እኮ ነው ጉድ። ኧረ በስመ አብ ይገርማል፣ በጣም ነው የሚገርመው ይላሉ። ከዛ ደግሞ ስልኩን ዘግታ ደግሞ ስታስቀምጠው ደግሞ አለቃ በቃ ተጠናቀቀ ጨረስ ይላሉ። መንፈሱ ሁለት ሆነ፣ ሴትዮዋ ይሆናሉ፣ ከዛ ደግሞ መንፈሱ ይሆናል። ልጅቷ ግን አልገባትም፣ አታውቅም፣ ገና ምንም አልጀመረችውም። ከዛ ለጸሎት የሚሆን ቦታ አጸዳጂ ምናምን ብላታለች። ቤት ውስጥ 3 ክፍል ቤት ነበራት የተከራየችው። ባሏ ለስራ የለም፣ By the way በዚህ አጋጣሚ ለስራ ክፍለ ሀገር የሚወጣ ሰው ነው። የእንትን ሰራተኛ ነው፣ የቴሌ ሰራተኛ ነው። እና በየክፍለ ሀገሩ እየዞሩ ስራ ይሰራሉ። እና ቤቷን እያጸዳዳች ምን እያለች ለባሏ ትነግረዋለች። ስትመጣ surprise ነው ማድረግ፣ ቤታችን ገነት ነው የሚመስለው፣ ምን እያደረግሽ ነው ይላታል። ኧረ ተው ብቻ ትለዋለች። ከዛ ቤቱን እያጸዳዳች ምን እያስተካከለች ልጅቷን በተዋወቀችበት ቀን ነው ይሄ ሁሉ እየተስተካከለ ያለው። ታዲያ በአንደበት በኩል እግዚአብሔር አይገባም ትላላችሁ? ይችን ነገር ስለነገረቻት በዛ ቀን ይሄ ሁሉ ነገር ከተደረገ እንዴት ነው የሚሆነው? በዛ ሳምንት ይቅርታ፣ በዛ ሳምንት ውስጥ በአንድ ሳምንት ውስጥ ነው እንግዲህ እየጸዳዳች ያለችው። እማዬ ብታይ በቃ የሚስተካከል ብዙ ነገር አለ። እግዚአብሔርን ይዤ 5 ሳንቲም ለምን ይዤ ወደ ቤት አልገባም? እግዚአብሔርን ይዤ ይሻለኛል ትላታለች። አዎ ልጅ አንቺ እኮ የጊዮርጊስ ልጅ ነሽ፣ የሚያዋጣሽ እሱ ነው፣ የኔ መንገድ እንዳትከተይ ይሏታል። እማዬ በፊት ግን ደግሞ ይሄን አርጊ ትይኝ ነበር፣ አሁን ደግሞ ኧረ ተይ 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 አታነካኪኝ እንደዚያ ነገር ውስጥ በቃ የማይሆን ነገር ውስጥ ከትቼሽ ነበር ይቅርብኝ አሉ ሴትዮዋ። ቶሎ ተጸጸቱ። ግን መንፈሱም ደግሞ በጣም በጣም ሊቀድም ይፈልጋል እና አስተኝቷቸው አረፋ ሲያስደፍቃቸው ነው የምትደርሰው ከስራ ስትመጣ፣ ወይም ደግሞ ጠላዋን ሸጣ ምናምን ወደ ቤት ስትመጣ ሴትዮዋ አረፋ ደፍቀው በጣም በቃ እንትን ብለው ነው የሚመጡት የምትመጣው ተቸግረው ከስርም ራሱ ታች በሌና ላይ በሌ ያጣድፋቸዋል። ይገባቸዋል። ታች በሌና ላይ በሌ ማብራራት አይጠበቅብኝም። የሚገባቸው ይገባቸዋል። እና በሁለተኛ ሳምንቱ ላይ ልጅቷ ልትጠመቅ ወደ ጸበል ስትሄድ ነይ ክፍለ ሀገር ደርሰን እንምጣ፣ ግድ የለሽም የሆነ ገዳም ደርሰን እንምጣ፣ ቅርብ ነው፣ አዲስ አበባ ቅርብ ነው፣ እዚህ አካባቢ ነው ትላትና ይዛት ትሄዳለች። ከዛ ይዛት ሄዳ አንድ አባት አሉ፣ እሳቸውን ላገናኝሽና ይምጡና ጸበል ይርጩልሽ፣ ጸበል መርጨት ብቻ አይደለም የአቡነ ሀብተ ማርያምን ማዕጠንት ያጥኑልሽ ትላታለች። እሺ ስማችን ጠፍቷል ብላታለች። እንግዲህ ስማችን ጠፍቷል ስላለቻት የአቡነ ሀብተ ማርያምን ካህናት ለትራንስፖርት የሚሆን ያው ሲመጡ መቼም ሲያገለግሉ እሺ ብለው ስለታዘዙ በነፍስ ወከፍ በየቤቱ ሲመጡ የተወሰነ ነገር መሰጠቱ የማይቀር ነገር ነው። እኔ ይህን አልከለክልም፣ ምንም ችግር የለውም ቢሰጣቸውም። እና አባቴ ይችን ነገር ያዙና በዚህ በዚህ ቀን ጠዋት ይመጡልኛል እባክዎትን ምናምን ብላታለች። ችግር የለውም የኔ ልጅ እሺ እንመጣለን ብሎ ማዕጠንታቸውን ይዘው የአቡነ ሀብተ ማርያምን ስዕል ይዘው መልክዐ አቡነ ሀብተ ማርያም ተጸልዮ ተደግሞ ጠላ የሚሸጥበት ቤት ውስጥ ማለት ነው። ሰው እያየ ሁሉም ሰዎች እንዲያውም ጠላ ሊጠጡ የመጡ ሰዎች ሁሉ እዛ ቆመዋል። ልጅቷ በጣም ጎበዝ ሆነች። ይቺ አስካለ ማርያም ደግሞ የምትሰራው ስራ ምንድነው ታውቃላችሁ? በአንቺ የተነሳ ስንት ሰው እንደሚድን ቁጠሪ ነው ያለቻት። ስንት ሰው እንደሚድን ቁጠሪ ነው የምትላት። ከዛ ይሄንን ታሪክ የምታውቁ ሰዎች comment ላይ ገብታችሁ ብትጽፉ ጥሩ ነው። ለምን እኔ እዛ ቦታ ላይ ተገኝቼ ስለነበር ከዚህ በፊት ትዝ ይላችኋል። ቡና የምታፈላ የነበረች ልጅ ጋር ሄጄ አብሬ እዛ ቦታ ላይ ተገኝቼ ያቀረብኩላችሁ ልክ እንደዛ እኔ እዚህ ቦታ ላይም ተገኝቻለሁ። ለምን ልጅቷ ማወቅ ያለብኝ ነገር ቀድሜ ገጠመኙ ከመቅረቡ በፊት መጀመሪያ እንደሚሳካ እርግጠኛ ሆና ጠርታኛለች። ተስፋ አድርጋ ማለት ነው። እውነት አድርጎታል እግዚአብሔር። ከዛ ልጅቷ የእመቤታችንን ስዕል አምጥታ በዛ ቀን አባቶች ይመጣሉ በዛውም አስባርከዋለሁ ብላ የእመቤታችንን ስዕል አምጥታ ቁጭ አድርገዋለች ፊት ለፊት የሚያምር ፍሬም ቆንጆ ስዕል ነው በጣም ኬት እንዳገኘችው ራሱ። ከዛ መጡ፣ ጸሎት ተደረገ፣ አቡነ ሀብተ ማርያም ጸሎት ተደረገ፣ ሁሉ ታጠነ በቃ። ከዛ ከጎረቤት እያስጠነቆለች ነው ምናምን ምናምን ብለው ወሬ ለማስወራት ሲሞክሩ አቡነ ሀብተ ማርያም ናቸው ጠንቋይ ወይስ የእመቤታችን ስዕል ነው? ያው አቡነ ሀብተ ማርያም ድርሳና ገድላቸውን የተነበበው መልካ መልካቸው ማዕጠንቱም የቤተ ክርስቲያን ካህናቶች ናቸው። ሌላ ምንም ያደረግኩት ነገር የለም ብላ ወጥታ አባቶች እያሉ ልትጣላ ሞከረች ልጅቷ። እንደዚህ አትበሉ፣ ክፉ ነገር አትናገሩ፣ ይልቁንስ ንስሐ ግቡ አለቻቸው። ውይ ብለው ተሳድበው በጣም ሙልጭ አድርገዋት አባቶችንም ሳይፈሩ ተሳደቡና እነዚህ አባቶች በድፍረት ምንም ሳይፈሩ ምን አለቻቸው ልጅቷ አስካለ ማርያም በጆሯቸው ሹክ አለቻቸው። ሂዱ ብላቸው ይሁን እንደ ሹክ አልኳቸው ነው የምትለው። ምን አልቻቸው ስላት ጊዜ አይ እኔ ሂዱ አላልኩም፣ ግን ያለውን ሁኔታ ነው የነገርኳቸው ነው የምትለው። ግን ሂዱ ያለቻቸው ይመስለኛል። ምንም አልፈሩም። ማዕጠንታቸውን ይዘው የምትሳደቧ ሴትዮ ቤት ሄዱና በሯ ላይ እንደዚህ አድርገው አጠኑላት። ወደ ውስጥ ገቡ። አንድ አባት ሳልፈቅድ በሕግ አምላክ ውጡልኝ፣ ሳልፈቅድ ውጡልኝ፣ ውጡልኝ አለች። የእኔ ልጅ የቤተ ክርስቲያን ነው፣ ይኸው መስቀላችንን ያዝ ነው፣ ማዕጠንት ነው። የስድብ መንፈስ ከዚህ ቤት ራቅ፣ እግዚአብሔር ገስጽ ሲሉ ጠላ የሚጠጡ ሰዎች ተነስተው እንዲህ እንዲህ አባ አሳልሙን አሳልሙን አስወጡን፣ አንቺ ዝም ተረጋጊ፣ ምን ሆነሽ ነው? አባቶች እኮ ናቸው ምናምን አሉ። በቃ ደነገጡ ሰዎቹ በሴትዮዋ እንደዛ መሆን።
ለካ ለ competition ለውድድር ብላ እሷ አስመትታለች። ገብቷችኋል አይደል? በጣም ደስ የሚለው system ይሄ ነው። የአስካለ ማርያም፣ አስካለ ማርያም እግዚአብሔር ይባርክሽ። እዛ ቤት ግቡና አጥኑ ስትል ለምንድን ነው እዛም ቤት ለድግምት competition ድግግሞች ተብሎ ለማነው ለውድድር ተብሎ እሷም ጠንቋይ ጋር ትሄዳለች፣ ይችኛዋም ምናምን ያደረጉ ነበረ እና customer ለመቀማማት፣ customer ልበለው እንጂ ሌላ ምን ልበለው? ቤተሰቦች መቼም የሰው ልጅ መጫወቻ ሆኗል። አንድ የዛ ቤት ገብቶ ጠላ ይጠጣል። አይ አንቺ ጠላሽ ደግሞ እዛ እንትን እያሉ ይገባሉ። እና ያችኛዋ ለጠላ ቤቷ የሰጠችው ስም እና እችኛዋ ለጠላ ቤቷ የሰጠችው ስም ምንም ስራውን አይሰራም። ምንድነው ጠላቸው ላይ ነው ጉዳዩ ያለው። ብዙዎቹ ይቀማማል። አንድ ወር እዛ ነው፣ አንድ ወር እዚህ ነው። በመተት ነው የሚቀማሙት። እና የሰው ልጅ መጫወቻ ሆነ። በእውነት በጣም ነው ምን ምስቀው የልጅቷ ሁኔታ ገርሞኝ የሁኔታው እዛ እግዚአብሔር የሚሰራውን ስራ ገርሞኝ ነው። ግን ያበሳጫል፣ ቤተሰቦች ያናድዳል እኮ። ሰው እንዴት ጠላ ቤት ሊጠጣ መጥቶ መንፈስ ተሸክሞ ተጭኖ ሰክሮ ሄዶ ሚስቱን ልጆቹን ደብድቦ ለአስቤዛ ለደብተር ለምናምን አልሰጥም ብሎ ለጠላ ገንዘብ ሲገኝ አይገርማችሁም? በቃ በጣም ነው የሚገርም። ማታ ማታ ሰክሮ ሲመጣ ከኪሱ ብር ሰርቃለሁ ብላ ስትገባ ምንም ነገር አታገኝም ሚስት። ትመጣለች፣ ከጠላ ቤት ካለች ሴትዮ ጋር ትጣላለች። አንዳንድ ሚስቶች ይመጣሉ ይጣላሉ አለች። ቆይ በኋላ እሱን እነግራችኋለሁ ስንት አይነት ነገር እንዳጋጠማት ሚስቶቻቸው እየሄዱ የሚመቱት፣ እንደገና ደግሞ ሚስቶች መጥተው ደግሞ ከነዚህ ጠላ ከሚሸጡት ጋር እንዴት እንደሚጣሉ እነግራችኋለሁ። እዛው ሰፈር አካባቢ ስለሆነ እና የእግዚአብሔር ስራ እዛ ቤት ገብተው እኚህ አባት ሲያጥኑ ፖሊስን መጥራት ትችያለሽ፣ ምንም እኛ ያደረግነው ነገር የለም፣ ያለ ፈቃድሽ ቢሆንም ማድረግ ግዴታችን ነው ይላሉ እነዚህ አባቶች። አድርገው ይወጣሉ። ከዛ ምን ትበል ያለ ፈቃዴ ብላ ያለ ፈቃዴ መጥተው ዕጣን አጠኑብኝ ብላ ካህናቶቹን በፖሊስ ልታሳስር ስትሞክር ደንቦችን ታገኛለች። ደንቦች ደግሞ ነጋዴዎቹን ነው የሚያባርሩት፣ ሌላ ነገር አይሰሩም። የህግ እንትን ቢሆኑም ወንጀል ላይ ገብተው ነገሮችን የመዳኘት ስራ የማስታረቅ ስራ ቢፈቀድላቸውም ግን ነገሩን ማክረር አይችሉም፣ ማክረር አይችሉም። እና ደንቦችን ጠርታ አምጥታ አባ ሴትዮዋ ሳትፈቅድ ለምን ገቡ ጊዜ አይ ተጣልተው ነው የኔ ልጅ ነይ ነይ ብሎ ጠሯቸውና ደንቦቹን ይኸውልሽ ችኛዋ ዕጣን ስታሳጥን ጥንቆላ ነው ደብተራዎች ናቸው ምናምን ምናምን ብላ ስትል እንዳልሆነ ለማሳየት እንደገና ደግሞ ክፉ ክፉ ስድብ ተሳደበች እና የስድብ መንፈስን ለማራቅ ነው እንጂ ልክ ነሽ ሳይፈቀድ ለመግባት አልነበረብንም። ግን እንደው እኛም እናንተ አሁን ለማስታረቅ አለ እኛም እኮ ካህናት ነን ከንጉስ በላይ እኮ ነው ካህን ምናምን ብለው እኛ ሲሉ ጊዜ አዎ ግን ያው እሺ እሺ በቃ በቃ አንቺ ዝም በይ በቃ ስለተሳደብሽ ነው የስድብ መንፈስ ለማራቅ ነው ብለዋል። በቃ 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 ብለው ሄዱ ደንቦቹ። በቃ ነገሩ በዛ በረደ። ከዛ ካህናቶቹን ከሸኘች በኋላ ጠላ ቤት ውስጥ እቺ ልጅ ፊቷ ፈረንጅ ነው የምትመስለው። አብራ ጠላ ከሚጠጡት አይታችኋል። አንዳንድ ፊልሞች ላይ የሀብታም ልጆች ምናምን ጠላ ቤት ገብተው ሲጠጡ ድሃዎች አይናቸውን እዛ ላይ የሚያተኩሩት። ድሃዎች ስላችሁ በገንዘብም በኑሮም በምንም በሁሉ ነገርም ጸጉረ ልውጥ ወይም ደግሞ መልኩ ቀየር ያለ አለባበሱ ለየት ያለ ሰው ሲመጣ የማየት ነገር አለ አይደለም? የተለመደ ነው ሁላችንም ብንሆን እና አለባበሷ፣ ቅላቷ፣ ሁሉ ነገሯ ውጭ ሀገር በብዛት የኖረች እዛውም ሀገር ተወለደች በሉት በልጅነቷን ሄደችው እና በረዶውን ሀገር የለመደ ፊት ስለሆነ ያላት ትንሽ ትኩረት የሚስብ ገጽታ አላት እና ጠጡ ምናምን ትላ ታፍራለች ልጅቷ፣ ትደነግጣለች። ጠጡ፣ ተጫወቱ፣ ጥሩ አይደል የተደረገው ስትላቸው፣ አዎ እንዴ ጥሩ ነው ጥሩ ነው አሪፍ ነው ምናምን በጣም እሷ እኮ ነች ሁላችሁ ያመጣቻቸው ብላ ደግሞ ያቺ ልጅቷ ደግሞ ያው የታሪካችን ባለቤት ትናገራለች። እግዚአብሔር ይስጥሽ ጥሩ ነው በጣም ደስ ይላል፣ እንዲህ ያለ ጓደኛ በጣም ደስ ይላል። የሚገርምሽ ነገር አለ አንድ ጠላ የሚጠጣው ልጅ፣ እኔ ባለፈው ታስታውሻለሽ ሚስቴ አንቺ ጋር መታ ባሌ አንቺ ጋር እየመጣ ነው ገንዘቡን የሚጨርሰው እባክሽን ብላ አናግራሻለች አይደለም? አዎ። የሚገርማችሁ ነገር ሚስቶች እየመጡ ባሌ አንቺ ጋር መጥቶ ነው ገንዘቤን የሚጨርሰው እባክሽን አካፊኝ ገንዘብ ለጤፍ የሚሆነውን ገንዘብ እዚህ ነው የሚጨርሰው ገንዘብ አካፊኝ ትላታለች አንድ ሚስት መታ። አይገርማችሁም? እሺ እሺ ችግር የለውም ይኸው እንኪ ስንት ብር ነው የምትፈልጊው? 300 ብር ብቻ ስጪኝ። በቃ በ300 ብር እንኪ ይኸው 300 ብር ባልሽ ሲመጣ ከኪሱ ወስጄ እኔ ራሴ ወስዳለሁ። እንደዛ ነው የምታደርገው። ባሎቻቸው ሲመጡ ትመጣና ኪሱ ገብታ እስቲ ና ስንት ብር ነው ያለ ትለዋለች።
ይኸው እቺ ብቻ ነው ያለችኝ ብሎ 1000 ብር ሲያወጣ 300 ብር የራሷን ትወስድና ይሄ ሚስትህ መታ ነበር ለጤፍ አልሰጥም ብልሃት እዚህ ጠጥታ እየሄድክ ትላለች። ልጅቷ ቀናነት አላት ውስጧ። ያው ድግምቱ በነበረበት ሰዓት የሚገርማችሁ ነገር ቀናነት አላት እና እንዲህ አይነት ቀናነቷንም አይታ ነው እመቤታችን ልጅቷ እንድትድን ያደረገቻት። በጣም ነው ሴቶችን የምታግዛቸው የምትረዳቸው ሚስቶች ሲመጡ። አንዳንዶቹ ሚስቶች ደግሞ እንደተጎዱ እንደተደበደቡ ስትሰማ አንተ ውጣልኝ ሂድ ሚስትን ደብድበህ እዚህ ደግሞ ትመጣብኛለህ ብላ ትናደድና ታባረረውና ሚስቱ ጋር ሄዳ ምግብ ታመጣለት ታስታምማታለች ሁሉ። አያችሁ፣ በጎነት መልሶ ይከፍላል አይደለም? ይሄንን ቃል እኛ የምናውቀው ጄቲቪ ላይ ነው፣ ግን አይደለም። የኢትዮጵያኖች መልካም ቋንቋ ነው። በጎነት ምን ያደርጋል? መልሶ ይከፍላል። እመቤቴ እመቤቴ ይቅር በይኝ እንደው እኔ ጋር እየመጡ እየጠጡ ትላለች። ግን አድርጌ የተባለችውን ደግሞ የምታደርገው የጥንቆላ የድግምት ስራውም ደግሞ አለ እና እንደ እንትን አትቆጥረውም። ይስባል የሚባለው ነገር ቢሆንም ስለሰራሁኝ አይን ቦታ ስለከፈትኩኝ ነው ይሄ ነገር የሰራው ብላ ነው የምታስበው እንጂ ድግምቱ ስራውን ሰርቷል፣ ሰዎቹ ላይ እንደዚህ አድርጎባቸው ብላ አታስብም። አራት ማዕዘን የሆነ ሰፈር ውስጥ መስቀለኛ የሆነ ሰፈር ውስጥ አይን ቦታ ላይ ነው ያለሁት ብላ ስለምታስብ ነው የሚመጡት ሰዎች የሚጠጡልኝ ብላ ነው የምታስበው። መንፈሱ እንዴት በ system አይምሯ እንደሚያሳስበው እኔ ነኝ ይሄን ያደረኩልሽ አይላትም። ለምን? ልጅቷ የአስራት ልጅ ናት ብያቸዋለሁ። አስራት በኩራት ነች። ለእግዚአብሔር በጊዮርጊስ በኩል ተሰጥታለች። ሰማዕቱ ጊዮርጊስ የሚያስተምራት የሚያሰለጥናትና የሚያሳድጋት ለገነት ነው አይደለም? ግን ለገነት የሚያበቃት ደግሞ የእግዚአብሔርን ቃል እያስተማረ ነው። አሁን ልጅቷ ወደ ዋናው ህይወቷ ልትገባ ነው። አጀንዳ ገዛች። አጀንዳ ግዢና ጠላ ቤት ውስጥ ከዚህ በፊት የነበረውን ታሪክና አሁን የሚያጋጥምሽን ጻፊ ብላታለች። አንድ አጀንዳ ገዝታ፣ እንደዚህ ያለ አጀንዳ ማለት ነው፣ ገዝታ ልጅቷ መመዝገብ ጀመረች። ስትመዘግብ ከዚህኛው ህይወቷ ይልቅ ወደኋላ ያሳለፈችው ህይወቷ በጣም ይገርማታል። የወንድሞቿ መሞት፣ የአባቷ መሞት፣ የእናቷ ህይወት ታሪክ፣ በተለይ በተለይ ደግሞ ጠላ ቤት ከከፈተችበት ጊዜ ጀምሮ ለመንፈሱ ግብር የሚሰጡ ጠላ የሚጠጡ ሰዎችን ታሪክ ስትጽፍ በጣም ነው የሚያስፈራው። ወጥተው ይደባደባሉ፣ ጠጥተው ደሙ ፈሶ ይመጣል። ደሙን የምትጠግንለት ራሷ ነች፣ ማለት የምታቆምለት፣ የምታስርለት፣ የምታሳክማቸው ራሷ ነች። ግብር እንደነበረ የቤቱ ግብር እንደነበረ የገባት አሁን ነው። ያኔ ግን አትረዳውም ነበረ። መንፈሱ በትክክል ደሙን እያንጠባጠበ መጥቶ እዛ ቤት ውስጥ ነው ግብሩን የሚጠጣው። በጣም እኮ የሚገርማችሁ እዛው ጠላ ቤት ውስጥ ይደባደባሉ። እቃው ትርምስምስ ይላል፣ ደም ይፈሳል። ሄዶ ተጣልቶ መጥቶ ደሙን የሚቆምለት ግን እዚህ ቤት ውስጥ ነው እያንጠባጠበ መጥቶ። ምን ያህል መንፈሱ ደም ይወድ እንደነበረ የቡዳ መንፈስ የሆነባትም ራሄሎ እንደነበረ ትምህርቱን ስታዳምጠው ገርሟት ጠላ ቤት ውስጥ ገጠመኙን ከፈተችው። ጠላ ቤት ውስጥ ገጠመኝ መክፈት ጀመረች። ከዛ ቁጭ ብሎ ጠላ እየጠጡ ገጠመኝ ማዳመጥ አስቡት ቤተሰቦች። አሁን መምህር አለችኝ። አቤት አልኳት። የአንተን ትምህርት ከፍቼ አለችኝ፣ የአንተን ትምህርት ከፍቼ ጠላ እየተጠጣ ነው አለችኝ። እኔ እንጃ እሱን ነገር እኔ ደስ ላይለኝ ይችላል፣ ግን ጥሩ ነው። ጠላውን እየጠጡ እየሰከሩ ገጠመኙ ማዳመጣቸውን ባልወደውም ቀስ በቀስ ግን ሁሉንም ጠላ እንዲተው ማድረግ አለብሽ፣ ቢዝነስሽን ቀይር ያልኳት። ወደ ምን ልቀይረው አለችኝ። ሻይ ማፍላት፣ በሶ፣ የተለያዩ ነገሮችን እዛ ብቻ ምግብ ነክ ነገር ሆድ ላይ የሚያርፍ ስጋ ላይ የሚያርፍ ጤነኛ የሆነ ነገር አቅርቢ፣ አቆሚው ይሄን ነገር ግን ቀስ እያልሽ ነው ማቆም ያለብሽ። ቀስ እያልሽ ጎን ለጎን አብረሽ እየሸጥሽ ነው ማድረግ ያለብሽ አልኳት። እና ምክንያቱም በጣም ከባድ ነው። አሁን ጠላውን ለመጠጣት ሲመጡ እንዲያዳምጡ ነው ያደረገችው። ግን በየትኛው ጭንቅላታቸው ያዳምጡ? ቢያንስ አንድ ጣሳ ከጠጡ በኋላ እያዳመጡት እኔም እኮ በሰፈር የማውቀው ነገር አለ ይላል። ትችላላችሁ እንደ ሰካራም ማውራት። እና በቤቱ በሰፈሩ የሚያውቀውን ሲወያዩበት pause ታደርገዋለች። ገጠመኙ በእንትን ነው በ screen የከፈተችው ጠላ ቤት ውስጥ አስቡት፣ በቴሌቪዥን ሆን ብላ ገንዘብ አውጥታ እንትን ያለችው እና ልጅቷ በፎቶ አንስታ ስትልከው በሳቅ ነው የምትሞቱት። በእውነት በጣም ነው ደስ የሚለው። እና በሰፈራቸው ውስጥ ምናምን ያለውን ሲያወሩ መጻፍ ጀመረች። ቆይ ጠላ መሸጤ ይጠቅሞኛል አለች እና ያም በእናቱ በአባቱ ስትሰማ ሁሉም እንዳለ እዛ ቤት ውስጥ ያሉት መጠጥ የሚጠጡት ጠላ ለመጠጣት የሚጠጡት አብዛኞቹ የወሰንገላ መንፈስ ናቸው፣ በቃ የሚያስጠጣቸው። እሷም ያደረገችው አለ እና ቆይ አንቺ ግን አላት አንድ ሰካራም፣ አንቺ ግን ትችላላችሁ እንደ ሰካራም ማውራት ቤተሰቦች ጥሩ ነው ያደረግሽው፣ እንደዚህ ነው በቃ መጨረሻችን ይሄ ነው። እኔም አንቺን ጉድ እሰራሻለሁ ይላታል። ምን አረኩ ደግሞ ትሏለች። እንዴት ታስይዥኛለሽ? ግልጽ አወራ መንፈሱ። እንዴ በኪዳነ ምሕረት እመቤታችን ቅድስት ድንግል ማርያም አንተ በግልጽ እያወራኸኝ እኮ ነው አለችው። እባክሽ እዛ ብሎ ተነስቶ ወጣ። መንፈሱ በግልጽ አወራ። በቃ እንዴት ታስይዥኛለሽ አለ። በፖሊስ አልያስያዝኩት፣ በምንም አልያስያዝኩትም። ከዛን ቀን ጀምሮ መጥቶ አያውቅም አለ። ለካ ይሄ ልጅ ጸበል ቦታ ሲሄድ የሚጮህ ነው፣ የሚጠመቅ ሰው ነው። እዚህ ደግሞ ይጠጣል፣ ያስጠጣዋል መንፈሱ። አይታችኋል። አንዳንድ ጸበል ቦታ ላይ በተለይ ወደ ጅሩ አርሴማ ስትሄዱ በጓሮ በኩል ጠላ የሚሸጡ ሰዎች አሉ። ወደዚህ ወደ ተለያዩ ጸበል አለ የተባለ ቦታ ላይ እዚህ እንጦጦ ማርያምን ብትሄዱ በጣም አጥማቂዎችን የሚያስቸግረው ወይም ደግሞ አባቶችን በጣም የሚያስጨንቃቸውን የሚያስቸግራቸው ነገር ጠላ የሚሸጡ ሰዎች ነው። እና ጸበልተኞቹ እየመጡ ጠላ ይጠጣሉ፣ መንፈሱን ያለማመዱታል። ያን ነገር ይለምደዋል፣ በቃ አዳብት ያደርገዋል። ይሄ ነገር በጣም ከባድ ነው ቤተሰቦቼ። እና እንደዚህ አይነት ቦታ ላይ ጠላ የለመደ ሰው ነው። መንፈሱን በቃ አብሮ ያለው መንፈሱ አወራ። እንዴት ታስይዥኛለሽ ብሎ ተናገረ። ይሄን ልጅ እባካችሁ ፈልጋችሁ አምጡልኝ እባካችሁ ብላ ጎን ለጎን እሷ ጠላ እየሸጠች በሶም ሻይም አምባሻም ምናምን ምናምን ስትል ንግድ ፍቃዶች መተውባት፣ ያው እየተጠቆመባት ነው። ጎረቤት መቼም ይጠቁማል አይደለም? ጠላ ቤት ከሆነ ጠላ ቤት ነው፣ እንትን ሌላ ነገር ከሆነ እኮ ችግር የለውም እሺ በዚህኛውም ንግድ ፍቃድ አወጣለሁ ብላ በዚህኛውም ንግድ ፍቃድ አውጥታ ቀስ እያለች እኔ ቀስ ብዬ ጠላ ቤቱን ለመተው ፈልጌ በዚህ ለማላመድ ነው፣ ሊጠጡ የሚመጡትን ሰዎች እንዲበሉ ለማድረግ ነው፣ ጠዋትም ቁርስ እንዲመጡልኝ ከሰዓትም ምናምን ብላ ፓስቲ ምናምን ምናምን መሸጥ ጀምራ ምርጥ ካፌ እንትን አደረገችው። Fast food ምግብ ቶሎ ቶሎ በልተው የሚሄዱበት አደረገችው። ጠላውም አለ። አሁን ጠላው እየተረሳ መጣ። እየተረሳ የመጣው በምንድን ነው? የለም ጠላ የለም ማለት ጀመረች። አንቺ ጠላውን ተውሹ እንዴ ይሏታል። አዎ። ከዛ ገጠመኙ ፈልገው የሚመጡ ደላላዎች ሲደወላቸው ብቻ ነው የሚወጡት። ቁጭ ብሎ ማዳመጥ፣ ወዛደሮች ምናምን የተለያዩ ሰዎች እየመጡ ይቀመጥ ያዳምጣሉ። ዩቲዩብ ማየት የማይችሉ በተለይ ምስኪኖች እንደዚህ ኤርገንዶ ሞባይል ያላቸው አነስ አነስ ያለ ሞባይል ያላቸው ሰዎች ወይ ዩቲዩብ የማያውቁ ሰዎች መጥተው እሷ ጋር የሚከታተሉት። አንዳንዶቹ ደግሞ ገብተው በዩቲዩብ እንትናቸው ይሄንም አይቼዋለሁ ቀድሜሻለሁ እባክሽ አንቺ ገና ከኋላ ነሽ እኔ እኮ እያዳመጥኩኝ ነው ምናምን ብለዋት ሁሉ አብረዋት ጸበል መሄድ፣ አብሮ በ group ሆኖ በሚኒባስ ተጭኖ ጉዞ መሄድ፣ ደመራ በሚከበርበት ጊዜ መስቀል አደባባይ አብረው በ group መሄድ፣ ነጭ ልብስ ለብሰው ልክ አይታችኋል። ባለፈው የልጆች ዩቲዩብ ላይ መስቀል አደባባይ ሄደን እንዴት አክብረን እንደመጣን ልክ በቃ እንደዛ ነበር እነሱ የሚያከበሩት። ጠላ አብረዋት የሚጠጡት ሰዎች እየለወጠቻቸው፣ ያችኛዋ አስካለ ማርያም ወደ ውጭ ተመልሳ ሄደች። በቃ ስራዋን ሰርታ ተክላ ሄደች። የእግዚአብሔር መንፈስ ልጅቷ እመቤታችንን በቀን በቀን እየሰገደች ላብ በላብ እስከምትሆን ማታ ማታ ማለት ነው እየሰገደች እመቤቴ ሆይ ቤቴ ውስጥ ያሉትን እባክሽን ለውጭልኝ እያለች ትሰግዳለች። መጽሐፍ ቅዱስ ታነባለች። በቃ ልጅቷ በጣም ጎበዝ ሆነች። ከዛ እመቤታችን በህልም መታ አስተማረቻት። ዮሐንስ ወንጌል ምዕራፍ 1 ጀምሮ እስከ ምዕራፍ 21 ድረስ፣ እስከ ምዕራፍ 21 ድረስ ኢየሱስ ክርስቶስ የሚበላላችሁን ብሎ እስከጠየቀበት ጊዜ ድረስ እያንዳንዱን አነበበችልኝ ያለችው በህልም። እያንዳንዱን ዮሐንስ ወንጌልን ነው ከምዕራፍ 1 ጀምሮ እስከ መጨረሻ ድረስ ያለውን ታሪክ ራሷ እመቤታችን በአንደበቷ አነበበችልኝ ያለችው። እና በጣም ደነገጥኩ አለች። እና ይኸውልሽ ልጄ በጣም ነው የሚወድሽ፣ በጣም ነው የሚወድሽ ልጄ። አንቺ እዚህ እያደረግሽ ያለሽውን ነገር ዛሬ እንደዚህ እንደሚሆን አውቅ ነበረ። ይቺ አስካለ ማርያምም ከአንቺ ጋር የተገናኘችው በአጋጣሚ አይደለም። አስካለ ማርያም የኔ ናት፣ ስሟም የኔ ነው። በእሷ በኩል ነው አንቺ ቤት የመጣሁት። ምክንያት ናት እሷ። አስቢው፣ ልትጠመቂ የመጀመሪያ ቀን የመጣሽ ጊዜ ነው አይደል ያገኘሻት? አዎ። ከቤትሽ ተነሳስተሽ መጥተሽ እንድትጠመቂ ያደረኩት ራሴ ነኝ። ለምን? የእኔ ልጅ እዛ ጸበል ቦታ ላይ ስላለች የዋህ ሆና እቃዋን እንድትሰጥሽ ያደረኩት እኔ ነኝ፣ እንድታምኛት። እቃዋን ሰጥታሽ ይዘሽ ስትቀመጪ ካመንሻት የምትናገረውንም ታምኛታለሽ። ለዚህ ነው ያቀራረብኳችሁ። ልጄ እባክሽን በተቻለሽ መጠን ከአሁን በኋላ ከባለቤትሽ የምትወልጂውን ልጅ የምትጠሪያቸውን ስሞቻቸውን በሙሉ ለካህናቶች ትነግሪያቸዋለሽ። ቢሆን ደስ ይለኛል ቢያቸው፣ ከፈቀዱልሽ ፈቀዱልሽ፣ ካልፈቀዱ ግን በዕለተ ቀኑ ይሆንልሻል ብላ እመቤታችን ነገረቻት። በህልም ነው እንግዲህ ይሄ ሁሉ የሆነው በአንድ ቀን ነው። ሲነጋ ለምን ነቃሁኝ? በቃ እድሜ ልኬን እንቅልፌ እንደተኛሁኝ እመቤቴን ባናገርኳት ነው ያለችው። አለቀሰች። እንዴት ነው የምታምረው አለች።
እመቤታችንን ባይኔ ያየኋት ብላ በጣም ደስ አላት። እናቷን ተናገረች። እናቷ ድርቅ ብለው ተኝተው ነበረ። በቃ ምንም መንቀሳቀስ የማይችሉ ታመው ነበር እና በጸበል ጸበል እየተመላለሰች እናቷን ጸበል እያጠጣች፣ ያው ታሞ ተኝተዋል። Already ጨርሰዋል ማለት ይቻላል። መንቀሳቀስ አይችሉም። ራሳቸውን መቆጣጠር አይችሉም። ግን ስራ ሰርታ እስክትመለስ ድረስ እናትየዋን የምታስታምም ሰራተኛ ስለቀጠረች በዚህ በኩል ችግር ካለ ደውዪልኝ ነው የምትላት። እናቴ ከተሰናበተች ተሰናበተች፣ ካልሆነ ግን እናቴን ማስቆረብ እፈልጋለሁ ብላ ስትል ከሰፈራችን ሂጂና እማማ ገሌን እማማ ገሌን ጥሪልኝ። አይሆንም፣ እነሱ ችግር ያለባቸው ናቸው፣ አልጠራም። አሁን ትቆርቢያለሽ አትቆርቢም? ህቅታ ላይ የመጨረሻ ደረጃ ላይ ደርሰው እንኳን ለመቁረብ ይቸገራሉ። በጣም ከባድ ነው። ቅድም ያልኳችሁ ለዚህ ነው። እና ወይኔ የድሮ ሰፈሬ በሆን ኖሮ እኮ ብዙ ነገር ይደረግልኝ ነበር ይላሉ። ያው መንፈሱ የለመደው ነገር አለ፣ የለመደው ነገር አለ። እና ሴትዮዋ ሳይወዱ በግዳቸው ካህን መጥቶላቸው ንስሐ ገብተው ተናዘው ወደ ገንዘብ ተቀይሮላቸው ወደ ስግደትም አድርጉላትና እኔ ልስገድላት ስትል አይሆንም፣ ደስ ብሎ ነገር የለም፣ ወደ ገንዘብ ተቀይሮ ነዳያንን ማብላት ምናምን ነው ተባለ። ከዛ ቢሰጣት ስንት ነበር የሚሰጣት ስግደቱ ብላ ጠየቀች። ያው ለ7 ቀን ያክል 64 64 ይሰግዱ ነበረ ብለው ካህኑ ሲናገሩ ልጅቷ በተቻላት መጠን ይሄን እየሰገደች ሰባተኛው ቀን ላይ አሁንም እመቤታችን ተገለጠች። እናትሽን ልወስድ ነው፣ እናትሽ መጨረሻቸው ደረጃ ደርሷል፣ አስቆርቢ አለቻት። በጣም ይገርማችኋል። እናትየው ቆረቡ። በቆረቡ በማግስቱ አለፉ። እመቤታችን ተገልጣ ነግራት ማለት ነው። በቃ የእናትየው ነገር በዚህ ተጠናቀቀ፣ አለቀ ማለት ነው። እናትየዋን ሸኘች። ጥቁር አልለብስም ማለች። ያው በትምህርቱ ስለምትሰማ ጥቁር የእኛ ባህል አይደለም፣ የጣሊያን ጣሊያን ኢትዮጵያ ውስጥ ያስገባብን ባህል ነው። እኛ ነጠላ ማዘቅዘቅ ነው፣ እስከ ሰልስት ድረስ ነው። ከዛ በኋላ አለቀ፣ በቃ ጨረስን። ይሄ ነው። እና ልጅቷ በተግባር እያንዳንዷን ነገር መፈጸም ጀምራ እጅግ በጣም ጥልቅ መንፈሳዊ ሆናለች። በጣም ጎበዝ። አሁን ጠላውን መሸጥ አቆመች። አሁን የሚበላ ከፈለገ ይምጣ ብላ ሻይ፣ ዳቦ፣ በሶ ምናምን ጠዋት ጠዋት በቃ ጥሩ ጥሩ ምግብ ነው የሚበላው እዛ ቤት ውስጥ ለወጣት የሚሆንና ይመጣሉ። ማዳመጥ የሚፈልግ ካለ ትምህርቱን ያዳምጣል። የሚገርማችሁ ሙስሊሞች ሁሉ ሳይቀሩ መጥተው ያዳምጣሉ። ጸጥ ብሎ የሚያዳምጥ ቴሌቪዥን ይመለከታሉ። በቃ ቴሌቪዥኑ ላይ ሁልጊዜ ልክ እንደ classical አንዳንድ ካፌ ወይም ሆቴል ላይ ዝም ብሎ ሙሉ ቀን የሚጮህ classical የለም ወይም ደግሞ አንዳንድ ጠላ ቤት፣ ጠጅ ቤት ምናምን ዘፈን ተከፍቶ ሲደለቅ አይደል የሚውለው። እና እቺ ልጅ ደግሞ ሙሉ ቀን ትምህርቱን ነው የምትከፍተው። ከአንድ ጀምሮ እስከ መጨረሻ አሁን እስካለው ድረስ ዝም ብላ flash ላይ ትጭናለች ትምህርቱን። እና ዛሬ አዲስ የለም፣ አዲስ ነገር የለም። አዎ ይከፍታ። እንዲያውም ጭራሽ ቁጥር እንትንን ክፈችልን በማለት ሁሉ ቆይ ድጋሚ ማየት ከፈለክ ሄደህ ለብቻ ማየት ነው፣ ወይም ደግሞ አንቺ በሞባይሉ ላኪለት፣ እኛ የምንፈልገው አዳዲስ አዳዲሱን ነው ይላሉ። አሁንም ድረስ እኮ ነው፣ አሁንም ድረስ ትከፍተዋለች ጠላ ቤት ውስጥ comment ላይ ታያላችሁ ሲጽፉ ራሳቸው። እና ልጅቷ እመቤታችን ያስተማረቻትን የዮሐንስ ወንጌልን ከነ አንድምታው ከነምኑ የት እንደምታገኝ ስትጠይቀኝ በዩቲዩብ ውስጥ ግቢና ዲያቆን ሄኖክ ኃይሌ የሉቃስ ወንጌልና የዮሐንስ ወንጌልን ማብራሪያ ሙሉ ሙሉ አንድ በአንድ ባይሆንም ማብራሪያውን ግን አስተምሯል የዛሬ ስንት ዓመት። እሱን ግቢና አዳምጪው አልኳት በቀላሉ። ምክንያቱም እኔ ጊዜ የለኝም፣ አስተምረኝ ነበር ያለችኝ። እኔ ጊዜ የለኝም፣ እያንዳንዱ ማስተማር አልችልም፣ ግቢና አዳምጪ አልኳት። Download አደረገችው። የዲያቆን ሄኖክ ኃይሌ ሙሉን ዮሐንስ ወንጌልን ሙሉ ሉቃስ ወንጌልን እንትን ብሎታል፣ ማብራሪያ ሰጥቶበታል፣ ምዕራፍ በምዕራፍ ጠቅለል ባለ ሀሳብ ማለት ነው። አዳምጣ በእውነት ነው የምላችሁ ማስተማር ጀመረች፣ መስበክ ጀመረች። የድንግል ማርያም ልጅ ኢየሱስ ክርስቶስ አላሳፈራትም። ጠላ ከሚጠጡት መካከል ሁለት ሰው ብቻ ነው ያልቆረበላት። ሁለት ሰው ብቻ ማህበር መስርተዋል። የጊዮርጊስ ማህበር በሚከበርበት ቀን፣ የእመቤታችን ማህበር ባለበት ቀን በሯ ላይ መዝሙር ተከፍቶ የማያሸበሽብ የለም። የማያሸበሽብ በጣም ነው የሚወዷት፣ በጣም ነው የሚወዷት። ከዛ ጎረቤቷ ቀናችባት። ያች መተት የምታደርገው ልጅ እንደው የምታደርጊው ነገር በጣም ምን አግኝተሽ ነው አለቻት። ይኸው የምከፍተውን አዳምጪ፣ አንቺ ቤት መጥተው ማጠንት ካደረጉ በኋላ ለውጥ የለም አለቻት። አዎ ግን ጋር ማንም ሰው የለም፣ አንቺ ጋር መጥቶ ግልብጥ ብሏል። በምን እንደቀማሽኝ ባላቅም። ቀምቼሽ አይደለም፣ አንቺ ከኔ ለመቀማት ብለሽ ያስደገምሽው ድግምት ነው መንፈሱ ደንግጦ ሄደው። ታዳምጪ እንደሆነ ትምህርቱን አዳምጪ። እኔ የድንግል ማርያም ልጅ ነኝ፣ እኔ የቤተ ክርስቲያን ልጅ ነኝ። ልጅቷ እኮ ነች። ሁልጊዜ የምናገራለሁ መንፈሱ እንዲበሉት አይደለም ብለው እኔ የድንግል ማርያም ልጅ ነኝ፣ እኔ የቤተ ክርስቲያን ልጅ ነኝ፣ ከኔ ምንም ጉዳይ የለህም።
በስላሴ ስም ከኔ ራቅ በሉት አይደል የምለው፣ እንደዛ ነው የምትላት። እኔ አሁንም ቢሆን ልትጣይኝ ብትሞክሪ እግርሽ ተደፍቼ ካጠፋው ይቅርታ ነው የምልሽ እንጂ አንቺን አልበቀልም። የሚበቀልሽ እግዚአብሔር ነው። እና ልጅቷ በተቻላት መጠን የምታደርገው ነገር ምንድን ነው? ሴትዮዋን ወደ መንፈሳዊ ነገር ለማምጣት ቀናሁብሽ፣ እበርሽ ላይ መጥተው ሲዘምሩ አንቺ ጋር መጥተው የሚያዩትን ነገር ስሰማ እቀናለሁ። ይኸው አዳምጪው፣ ክፈቺው ከፈለግሽ አንቺም ጋር ግማሾቻችሁ እዛ እየሄዳችሁ ጠጡ ብሉ ጠጡ። እሺ እኔ አሁን ይኸው ጠላ ትቻለሁ ያለቻት በመሀሉ ነው የምላችሁ። ከዛ ጠላዋን ካቆመች በኋላ እንዲያውም ጠላ ከፈለጋችሁ እሷ ጋር፣ ምግብ ከፈለጋችሁ እኔ ጋር ብላ ጭራሽ ጠላ የሚፈልግ ሰው አለ አምጪ ብላ ጠላ ታስመጣ ጀመረ፣ እሷ ጋር ማለት ነው። ራስሽ አትሸጭም ስትለው ጊዜ እኔ አይ ትቻለሁ አልፈልግም፣ እኔ ምግብ ብቻ ወይም ምግብና ሻይ ምናምን መሸጥ የምፈልገው። ከዛ እዚህ ምግብ እየበሉ ሁለት ጠላ አምጪ ምናምን ብለው ከዛ ያዛሉ። ከዛ ትህትናዋ ገረማት ያችኛዋ ሴትዮ፣ የዚችኛዋ ልጅ ትህትና ገርሟት እንደው ቀናሁብሽ ያለቻትም ለዛ ነው። ከጊዜ በኋላ ማለት ነው። እናትሽም አረፉ፣ አስቆርበሻቸው ባስቆረብሻቸው በማግስቱ ነው ያረፉት። እና እንደው የኔም አባት በጣም ችግር ውስጥ ነው ያለው እና እንደው ምን ይሻለኛል ስትል ጊዜ አስቆርቢ ቶሎ ሳትቀደሚ ገነት እንዲገቡ ትፈልጊያለሽ? አስቆርቢ ወዲያውኑ። ከዛ ትምህርቱን ስትከፍት ስታዳምጥ ምን ስትል እህ ትላለች 10 ጊዜ ወይ ጭንቀት ትላለች። ግራ ገብቷታል። እና ያው የሆነ ነገር ልነግራችሁ እንደሆነ ገብቷችኋል መቼም በጣም ጨንቋታል። እና ጠላ የሚጠጡት ሰዎች እሷ ጋር ምን ሆነሽ ነው? ሂጂና ንገሪያት፣ ያለውን ነገር ችግር ካለ ንገሪያት። ተንደርድራ መጣችና እንደው አፉ በይኝ ይቅር በይኝ እንደው አፉ በይኝ አለቻት። ምን ሆነሻል? በይ ቆፍር ይቆፈር በሩ አለች። በሩ ሲቆፈር የፍየል ጭንቅላት ትላላተላ ምን አለ አፈር ውስጥ ተቀብሮ እንዴት የፍየል ጭንቅላት ትላ ያተላም? ቆዳው ራሱ ደርቋል። የመንፈስ ነገር ሆኖ እኮ ነው። አይገርማችሁ? የፍየል ጭንቅላት ወጣ። ቀንዷ ብቅ ብላ ነበረና እንቅፋት ነበረች በር ላይ እንቅፋት ነው፣ ግን ድንጋይ ነው የምትመስለው የፍየሏ ቀንድ። በጣም ነው የሚገርመው። ፍየሏ በአፍጢሟ ተተክላ ቀንዷ ነው እንደዚህ ወደ ላይ እንደዚህ ብቅ ያለው እንደዚህ ሁለት ቀንድ ወደ ኋላ አይደለ እንግዲህ ለምሳሌ ይሄ የፍየሏ ጭንቅላት ከሆነ እንደዚህ ነው አይደል? ቀንዷ እንደዚህ ነውና ስትቀበር እንደዚህ ነው የቀበሯት እና ቀንዱ ወደ ላይ ነው እንቅፋት እንዲሆን። ለምን ቤቷ ላይ የሚመጣ ሰው ብሎ እንቅፋት ሆኖ ወደዛ ቤት እንዲገባ ነው ዞሮ ዞሮ የተፈለገው። ቀንዱ ብቻ ሳይሆን ድግምቱም ጭምር። ድግምቱ ያንን አሰራሩን ተከትሎ ነው የሚሰራው። በጣም ይገርማል። ግን አልሰራም ድግምቱ። ይችም በድግምቷ ያችም በድግምቷ ሲሰሩ ነበረ። አሁን ደግሞ ወደ እግዚአብሔር ደግሞ ስትቀየር፣ ወደ መንፈሳዊ ሕይወት ስትቀየር ደግሞ በጣም ገርሟት የኔ ጌታ የኔ ጌታ አመሰግን የድንግል ማርያም ልጅ ይሄ ተቀብሮብኝም እንኳን ስሰራ ነበረ ምናምን ብላ አመሰግነችና በቃ በቃ ትቼዋለሁ እኔ አፉ ብዬሻለሁ ይቅር ብዬሻለሁ ምናምን ምናምን ተባባሉ። ሰው በቃ በጣም ገርሞት እንደዛ ሲሰዳደቡ የነበሩ ሰዎች ማለት ነው፣ ጎረቤት ለጎረቤት በቃ ተይው ችግር የለውም አንቺም ጋር የቀበርሽው ካለ አውጪ አለቻት። እኔ ጋር ደግሞ የበግ ነው የተቀበረው። ሰው ወደ እኔ ጋር መጥቶ እንደ በግ እንዲነዳ ነው። እሺ ደግሞ እሷ ጋር ተቀ አያችሁ፣ እዚህ ጋር የፍየል ተንኮለኛ ምቀኛ ሰው የሰው አጥር ስለምትንጠላጠል የዛኛውን ቤት ነው እንግዲህ። የፍየል ባህሪ ምንድን ነው? የሰው አጥር ላይ ተንጠላጥላ ቅጠላ ቅጠል መበጠስ እንደዛ ነው። እንደገና ደግሞ ዝናብ አትወድም፣ መከራ አትወድም፣ ይሄ ፀሐይ አትወድም፣ ጥግ ነው የምትይዘው። ፍየል የኃጢአት ምሳሌ ናት እንጂ ኃጢአተኛ አይደለችም፣ ግን የኃጢአት ምሳሌ ናት። ደግሞ እንደዚህ እንዳትሉ። በግ ደግሞ የዋህ ነው፣ ይነዳል እና ባህሪ ተቀያይረዋል ማለት ነው። እሷ ጋር እንደ በግ እንዲነዱላት እንዲገቡ፣ እዚህ ጋር ደግሞ የሰው ቤት ውስጥ ገብቷል እንዲወጡ በተንኮል በኃጢአት ምሳሌ ሆና ተቀብራለች ፍየሏ። እና ከዚህ ጋር በተገናኘ አንድ የሆነ ወንድሜ ምን አለኝ፣ እናቴ ሁልጊዜ ፍየል ገዝቼ ስመጣ እንዳታስገባ በፍጹም እዚህ ቤት ውስጥ እንዳይገቡ ምናምን ምናምን ብላ በጣም ጮኸች አለ። ይሄ ነገር በቅርበትም የማውቀው ነገር አለና በብዛት ያጋጥመኛል እንደዚያን ነገር በፍጹም ፍየል እንዳይገባ ይላሉና ኧረ አስገባለሁ ብዬ አርጀም ብዬ ስበላ እናቴ ታጓራለች፣ ትጮኻለች አለ እና ኩል ከዓይኗ አይለይም አለ። ኩል ትቀባለች፣ ኩል ከዓይኗ የእናቱ ማለት ነው። ኩል ከዓይኗ አይለይም። ፍየል እዚህ ቤት ውስጥ ከታረደማ እኔ ምን አደርጋለሁ እዚህ ቤት? ምንድን ነው እሱ? ፍየል እኮ ሰው እንትን እንስሳ እኮ ነው። ፍየል እኮ ስጋ ነው። ምንድን ነው? የእግዚአብሔር ፍጥረት ነው። ምንድን ነው የምታካብጁ ይላል ልጁ። ስለ ባዕድ አምልኮ ብዙም አያውቅም፣ አያከብረውም ወይም ደግሞ ቦታም አይሰጠውም። እናትየዋ ደግሞ ተው ልጄ ትቀሰፍብኛለህ ምናምን ትለዋለች። በእርግጥም ሴትዮዋ መንፈሱን ስለምታከብረው ልጁ ደግሞ ወደ እግዚአብሔር ስላልተጠጋ እንደው የዋህነት ሆኖበት ታቦት በሚከበርበት ሰዓት ምንጣፍ ስለሚሸከም ምናምን እንደዚህ አብሮ ከመንፈሳዊ ማህበራት ጋር አብሮ ስለሚሳተፍ ስሜታዊ ሆኖ እማዬ እኮ ሴጣን ስራ ነው ምናምን ይላል እንጂ ያን ያክል ገብቶትም አልነበረም። እና ግን ይሰራል ይሰራል፣ ገንዘብ አይበረክትለትም። መጨረሻ ላይ ይሄን ትምህርት የሚያዳምጡ ሰዎች ጓደኞች አጋጥመውት ሲያዳምጥ ምን ሲል፣ መምህር ይሄ ነገር ተጽዕኖ ይፈጥርብኝ ይሆን? ፍየል ይዤ ስመጣ ቤት እናቴ ትቃወም ነበረ። ኩል የሚቀባውም ትላለህ፣ እናቴም ትቀባለች። ምናልባት በረከት ያጣሁት በዚህ ነው ሲለኝ፣ አዎ እስቲ ጠይቃቸው እናትህን፣ ስገድ ቤት ውስጥ እስቲ ስለው ጊዜ ሊሰግድ ስዕል ሲያስገባም አውጣልኝ አሉት። እንዴ ፍየል ሳስገባም አውጣልኝ፣ ስዕልም ሳስገባ አውጣልኝ፣ አንቺ ሴትዮ የት ነሽ? ፓጋን ነሽ እንዴ አላት እናቱን። በስነ ስርዓት አድርጊ፣ ካሁን በኋላ እንደዚህ ነገር መስማት አልፈልግም ብሎ መስገድ ምናምን ሲጀምር እናትየዋ ልጄ እባክህ እንዳትሞትብኝ፣ እዚህ ቤት ውስጥ ምንም ነገር አትስገድ እባክህን ይሉታል። መጨረሻ ላይ ያው አቴቴ ጨሌ የሚመለክበት እንደሆነ ቤት ውስጥ ይካድሙ እንደነበረ ልጁ ወደ ሰፈር ወደ ስራ በሚሄድበት ሰዓት የሰፈር ሰዎች እናቶች ምናምን መጥተው ለካ ቡና ተፈልቶ የሴትዮዋን መንፈስ እየተለማመኑ የሚካደምበት ቤት ነው። አያውቅም ለካ እሱ እዛ ቤት ውስጥ ይሄ ነገር እንደሚደረግ። ሌላ ታሪክ ነው የምነግራችሁ እንግዲህ እንደ ማጣቀሻ ነው። እዛ ቤት ውስጥ ሴትዮዋ የሰፈር ሰዎች እየመጡ እንደው የአንቺ ከራማ እንደው በጣም ሳሚ ነው እባክሽን እስቲ ኪሎ ቡና ያመጣሉ፣ ስኳር ያመጣሉ ምናምን ቤት ውስጥ የሚያስፈልገውን ለመሙላት ይሞክራሉ። ልጁ ስራ አይሳካለትም፣ ገንዘቡም አይበረክትለትም። ግን እዚህ ቤት ውስጥ ደግሞ ሙሉ ነው። እማዬ ከየት እያመጣሽ ነው ይላል። ችግር የለውም እያብቃቃሁት ነው ይሉታል። ግን አያውቅም ይሄ ልጅ ጠዋት ወጥቶ ማታ ነው የሚገባው። ዱርዬም አይደለም ግን ስራ ይሰራል። ስራ ቦዘኔ አይደለም ግን ዱርዬ ነው። ይቅርታ ለቋንቋው ቦዘኔ አይደለም ስላችሁ ስራ ፈት አይደለም፣ አይቦዝንም። ግን ደግሞ ዱርዬ ነው ስላችሁ ደግሞ መንፈሳዊነት ነገር ላይ ባያጠነክርም የሆነ ኃይለኝነት ከሰፈር ልጆች ጋር አብሮ ምናምን ብቻ የመዋል ስራ ይሰራል። ግን ጠዋት ወጥቶ ማታ ነው የሚገባው። ገንዘብ ሳይዝ አይመለስም። ግን ያጨስበታል፣ ይቅምበታል፣ ይጠጣበታል። ለእናቱም ደግሞ ትንሽዬ ገንዘብ ይዞ ይመጣል። እናቱን የሚወድ ሰው ነው። በዚህ በዚህ ውስጥ ሆኖ ግን መንፈሱ ተያዘ፣ ተነቃበት ማለት ነው። ሲነቃበት ቤት ውስጥ በጣም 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 ትልቅ ሁከት ነው የተፈጠረው። እናትየው አስቸገሩ፣ ውጣልኝ ማለት ጀመሩ። እንዴት ነው እንደዚህ የምትይኝ እናቴ? ምን አጥፍቼ ነው? ስለሰገድኩኝ እንዴት ውጣ እባላለሁ? ጎረቤት በሙሉ ምንድን ነው የምትለው ሴትዮዋ፣ እባካችሁን አግዙኝ ሲል ጎረቤትም እየመጡ ቡና አብረው የሚጠጡ ስለነበሩ ምን ይበሉ ፍጥጥጥ ጸጥ ቁልጭልጭ ምን ይበሉ እየመጡ አብረው ነው ቡና የሚጠጡት። ልጄ እንደው እባክህ እንደው ቤት ውስጥ ባትሰግድ ምንድን ነው እሱ ችግሩ ምንድን ነው የምትሉት ይላቸዋል። በኋላ ሲገባው ነው okay ለካ ሁልሽም እንደዚህ ነገር። ከዛ ከጎረቤት አንዷ ያው እንግዲህ እሱ እንዳልኳችሁ ጉርምስና ምናምን ስላለ የሰፈር ሴቶችን ይቀርባል፣ ያናግራል፣ ይጫወታሉ። አንዳንድ ጊዜ ወጣ እያለ ቀመስ አድርጎ የሚመለስበት ሁኔታ አለ። እንደ ሰፈሩ ባህሪ ነው እና ይነግሩታል። እና አንተ እናትህ እኮ እንደዚህ ይካድማሉ እኮ አንተ በሌለበት ሰዓት እኮ ቡና የሚያፈሉት እኮ ዝም ብሎ አይደለም። የሰፈራችን እናቶች በሙሉ አንተ እናት ጋር መጥተው ነው የሚካድሙ። ተናዶ መጥቶ ረከቦቱ ጨሌውን ቤት ውስጥ ያለውን ኮተቱን እንዳለ ጥርግ አድርጎ አወጣው። እንዳለ ኮተት የሚባል ነገር በሙሉ አስወጥቶ በምትኩ ምን ያደርግላችኋል? ንጹህ የሆኑ እቃዎች ቤቱን ቀለም አስቀብቶ ከአሁን በኋላ ባይን የሚታይ ነገር ነው የምፈልገው፣ የተደበቀ ስርቻ ውስጥ ምንም ማየት አልፈልግም ብሎ ፏ አደረገው ቤቱን። ሶፋ ጨርቅ ተቀየረ፣ ግድግዳውም እንዲታይ ያደረገ። የተወሻሸቀ ሶፋ ስር ገልጦ እንዲያያል። በቃ ትምህርቱን ሲያዳምጥ ሲገባው ማለት ነው። ቤት መጽዳት አለበት። አይነ ጥላ የቤት ጠረን ትቀይራለች። ቤት ውስጥ ሁልጊዜ ጭልምልም የሚደብት ቤት መንፈስ የሚመለክበት ወይም ደግሞ ጨሌ ያለበት ወይም ደግሞ አይነ ጥላ የሰፈረበት ቤት ውስጥ ሲሆን ነው ብዬ እናገራለሁ። እና ቤታችሁን ቀለም ቀቡት፣ ብርት ያለ ቀለም ቀብታችሁት እቃ አቅልሉ። የድሮ ኮተታ ኮተት አስወጥታችሁ ጣሉ። ይሄ የተጠረቃቀሙ እቃዎች፣ አላስፈላጊ የሆኑ ነገሮች፣ የቆዩ የቆዩ ነገሮችን አውጥታችሁ ጣሉ። ቤቱ ቀለል ማለት አለበት፣ ነፈስ ሲበልበት፣ ከዛ ጸበል ይረጭበት። እንደዛ ሲሆን አብሮ ከቤቱ ድባቴ ጋር የነበረው መንፈስ አብሮ የሚወጣበት ሁኔታ ይኖራል። ይሄን ደጋግሜ ተናግሬያለሁ ከዚህ በፊት። እና ቤት ማጽዳት ተለማመዱ። ቤቱን ጥርግ አድርጎ በመሬቱ ማጽዳት፣ ጓሮም፣ kitchen ውስጥም ጓዳ ውስጥም ሁሉ ነገር እቃ መለወጥ፣ ግዙ ወይም ደግሞ ኪሳራ ውስጥ ግቡ ሳይሆን በቃ የብዙ ዓመት እቃዎችን የማያስፈልጉ እቃዎችን ማስወገድ፣ ግድግዳውን check ማድረግ፣ የተሰነጠቁ ቦታዎች ላይ የተወሻሸቁ ነገሮች ምናምን ድግምት ነገሮች እንዳይኖሩ ኮርኒሱን ማጽዳት፣ ሁሉ ነገር ማየት፣ ቁጭ ብላችሁ አስቡበት። ይሄን በእውነት በጣም ነው የሚቀለው ቤቱ ቅልል የሚላችሁ። ከዛ የቅዱሳንን ስዕል በስነ ስርዓቱ አንድ ቦታ ላይ መስቀል። ልጁ ይሄን ያደረገው አበደ መንፈሱ፣ ሴትዮዋ ላይ ያለው መንፈስ። ከዛ መጨረሻ ላይ አዳልሞቴ ነኝ ብሎ ጮኸ። ምን ልጁ ኃይለኝነቱን ጠቅሞታል። በአንድ በኩል ኃይለኛ ስላችሁ እንደ ማዘዝ ለማዘዝ መሞከሩ ጠቅሞታል። ጸበል ያመጣል። ማይ ነይ ትርሽ ማም ይረጫቸዋል። አንተ ሰውዬ ነግሬሃለሁ ይቆጡታል። ሳልፈልግ አትርጨኝ እባክሽ፣ ሰማሁልሽ እኮ ችግርሽን እያለ ጸበል ይረጫቸዋል። በተቀመጡበት ወጥ ውስጥ ነይ አምጪ ወጡን ጸበል ያደርጋል በጉልበት። እንደው አባትን ሆነ ትቀመጥ፣ በቃ አባትን እኮ አባትን ሆንክብኝ እኮ እሱም እንደዚህ ነበር ይላሉ። እኔ ለበጎ ነው፣ አባቴ ግን ለሌላ ጉዳይ ነው። እኔ ለጥሩ ነገር ነው። እማዬ ስነ ስርዓት አድርጊ፣ ይሄን ልብስ ግዢ፣ ይሄን እንደዚህ አድርጊ፣ በቃ ማዘዝ ጀመረ። ከዛ ተስተካከለለት ቤቱ ሆነ። በባህሪም ተጠቀመ። እናቱንም ላይ ያለው መንፈስ ጮኸ። አዳልሞቴ ነኝ ብሎ ሰፈር ውስጥ በሙሉ እንዳለ ሁሏንም ሳስካድማት ነበረ ብሎ እንዳለ በነፍስ ወከፍ እየገባ ሙሉ ገጠመኝ አድርጌ እንዳላቀርበው ልጁ ሙሉ ሀሳቡን አልነገረኝም። እንዳቀርበው ይፈልጋል። ግን አሁን ይሄን ሲሰማ ሙሉ ነገር አለው ብሎ መምጣቱ አይቀርም። እናትየው ሰፈር ውስጥ ሲያደርጉ የነበሩትን ነገር ተዉት። ለባሎቻቸው ምን ይሰጡ እንደነበረ ቡዳ ለሚጠጡት ሴቶች ለባሎቻቸው ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ እያሉ ለስንፈተ ወሲብ ሁሉ እያሉ ብዙ ችግር አለ። ብቻ ተውት፣ ያስቃል። የሚያስቀው ምንድን ነው? እንደው በቃ ሴቶች ሲሰባሰቡ የሚያወሩት ነገር አለ። የዛሬ ሴቶችም እንደዛ አይደሉ? ሰብሰብ ሲሉ በየካፌው በየምኑ ያው የሚያወሩት ነገር አለ። እነዚህ ደግሞ ቡና ሲጠጡ እናቶች ያው የሚያወሩት ነገር አለ። ሌላ ጊዜ እመጣበታለሁ። ወደ ቀደመው ነገራችን እንመለስ። እህታችን እዛ ውስጥ ያሉትን በሙሉ አስቆርባ፣ በእውነት ሁለት ሰው ብቻ ነው ያልቆረበላት። ሙስሊሞቹ ሁሉ ሳይቀሩ ምን እንደተፈጠረ ግራ ገብቷቸው ሲመጡ ሰላም ይሏታል። አንቺ ቤት ያለው ምግብ ነው የምንበላው ነው የሚሏት። በእውነት ስጋ መሸጥ አልጀመረችም እንጂ ስጋ ነክ ነገር የቅባት ነክ ነገር መሸጥ አልጀመረችም እንጂ በቃ እሱንም ብትሸጥ እንኳን ይበሉላታል። እና ከቤቱ አይጠፉም ሙስሊሞች። የምትከፍተው ነገር ይገርማቸዋል። የሃይማኖት ጉዳይ ሆኖባቸው ነው እንጂ በጣም ነው የምትግባባቸው። ማህበር በሚደገስበት ሰዓት ያስተናግዳሉ ሙስሊሞቹ፣ አብረው የሚያስተናግዱት። ሁለት የጎዳና ልጆችም እሷ ጋር ቤቱን እንዲጠብቁላት ማታ ማታ 4 ሰዓት ላይ ዘግታ ስትወጣ ግቡ ብላ አስገብታቸው ከውጭ ቆልፋባቸው ነው የምትሄደው። ሁሉ ነገር ያው ሽንት ምናምን ከመጣ ምናምን ብላ ባዞ ወይም ፖፖ አስቀምጣ ትሄዳለች። ያው በሩን ቆልፋ የምትሄደው ለምንድን ነው? ፈርታ ነበር በወቅቱ። ከጊዜ በኋላ ግን እንደዛ ማድረጓን አቁማለች። ምክንያቱም እየተቀየሩላት ጸበል ያመጡላታል፣ ይጠመቃሉ፣ ቤተክርስቲያን ጉባኤ ያዳምጣሉ። የጎዳና ልጆችን እኮ ነው እዛ የምታሳድገው። በቃ ሄደው የትም ቦታ ዞሮ እሷ ቤት ነው የሚያድሩት። እንደ መጠበቂያ እንደ ዘበኛም ናቸው። ግን ዘበኛም አለ ጥበቃም አለ፣ አካባቢውን የሚጠብቅ። የዚህን ያክል ቅዱስን ጽድቅ ውስጥ ገብታለች፣ ጎበዝ ሆና ማለት ነው። እና መድኃኒታችን ኢየሱስ ክርስቶስ ስጋ ወደሙን ተቀብላ ስትመጣ ሳንቲም መንገድ ላይ ተበትኖ ሳንቲሙን እየለቀመች እየለቀመች መታ። በህልሟ ነው እንግዲህ ሳንቲሙን ለቅማ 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 ልክ ወደ ሆነ መንገዱ ጥግ አካባቢ ነው አለች። አንዱን ሳንቲም ላነሳው ስል እግሩ እኛ ዛሬ ልንቆርብ ስንል ሽሮ ሜዳ የሚሸጠውን ታውቁታላችሁ። ይሄ የመቆረቢያ ጫማ የሚባለው የድሮ እንትን ጥልፍልፍ ያለ ጫማ፣ የቆዳ ጫማ፣ የተጠላለፈ ጫማ እንደ ጋዴን ሞጋ እንደ በረባሶ የሚመስለው አይነት ነገር እና እሱን ያደረገ የሚያምር እግር ያለው በጣም ደስ የሚል እግር ያለው ነውና ሳንቲሙ ላነሳው ስል ቀና አደረገኝና በእጄ ላይ ዳቦ ሰጠኝ አለች። በቆረበችበት ቀን ማታ ማለት ነው። በእጄ ላይ በህልሟ ነው ዳቦ ሰጠኝና ልጄን ሁልጊዜ ወደ ቤት ያምጭልኝ፣ ልጄ ያንቺ አይደለም የኔ ነው ብሏት ቀና ብላ ፊቱ ልታየው ስትል ጠፋባት። ከህልሟ ባነነች። ለምን መልኩን ሳላየው መድኃኔዓለም ብላ በጣም ተናደደች። የቆረበችው የመድኃኔዓለም ቀን ነው። ቀሚሱ ሲያምር፣ እግሩ ሲያምር አለች፣ እጁ ሲያምር፣ መልኩን ሳላየው ከደረቱ ቀና ስል ብንን አልኳለች። ለምን መልኩን አላሳየኝም? ከዛ በሚቀጥለው 3 ቀን ሱባኤ ገብታ ቤቷን ዘግታ ማለት ነው። ከዛ መጡ። ምን ሆነሽ? አይ ሱባኤ ይዤ ነው። ሳትናገሪ ነው ታዲያ ሱባኤ የምትይዢው? እኛ እኮ ምን ሆና ነው ብለን ነው አሉ። አይ በቃ ከዛ 3 ቀን ሙሉ ቤቷን ዘግታ ሱባኤ ይዛ ለምንድን ነው መልክህን ያላሳየኸኝ ብላ ስትል መልክህን የምታየው በልጅሽ በኩል ነው አላት። በጣም ይገርማል።
መልኬን የምታየው በልጅሽ በኩል ነው። ልጇን ይፈልገዋል እግዚአብሔር። በጣም የሚገርማችሁ ነገር ከዛ ለባሏ ደውላ ነገረችው። መጣ። ስራውን ተወውና ና ግድ የለህም እዚህ አብረን ተባብረን እናድጋለን ስትለው በጣም ስልችት ያለ ስራ ነበር የሚሰራው። ለጊዜው አስፈቅዶ አሞኛል ብሎ መጣ። ሊያወራት ስለፈለገ ነው፣ ጭቅጭቅ ስላደረገችው። ሲመጣ ቤቱ ዕጣን ዕጣን ይሸታል፣ ጸሎት ስዕሎች አሉ። እናትየዋ በእርግጥ ያውቃል፣ ሲያርፉ መጥቶ ነበረ። ግን በቃ ብቻ የሆነ ህይወት ውስጥ ገብታለች። አንቺ ሴትዮ መነኮስሽ እንዴ ይላታል እየቀለደ። አይደለም ብላ ያለውን ነገር በሙሉ አጀንዳዋን ታስነብበዋለች፣ ገጠመኝ ታሰማዋለች። ዝም ብሎ 2 ቀን 3 ቀን ካዳመጣት በኋላ መጨረሻ ላይ ህልሙን ስትነግረው ደነገጠ። በል አንተም ሱባኤ ግባና ከዛ ዛሬ ሌሊት ልጅ ለመውለድ እንሞክራለን፣ ልጅ ለመውለድ የሚያስፈልገውን መስፈርት ዛሬ እንጀምራለን አለችው። እንግዲህ ቅዱሳን የተጸነሱበትን ቀን ይከበራል አይደለም? ብዙ ጊዜ ልክ እንደዛ ማለት ነው። ሱባኤ ተገብቶ ከዛ ለሩካቤ መዘጋጀት ማለት ነው። 3 ቀን ሱባኤ ግባ አለችው። 15 ቀን ነበር ያስፈቀደው። 3 ቀን ሙሉ ሲያዳምጣት ቆይቶ ሶስቱን ቀን ደግሞ ሱባኤ ገባበት። 6 ቀን ሄደ። አሁን 9 ቀን ቀረው። አሁን 9 ቀን ሙሉ ከሚስቱ ጋር ወዲያ ወዲህ እያለ ስራ ቦታዋን እያየ ምን እያለ ያው የሚያስፈልገውን ጉዳይ ፈጽመዋል። በባልና በሚስት መካከል የሚያስፈልገውን ነገር። ከዛ ዘር አስረክቧት ሄደ ወደ ስራው ጨርሶ ጊዜውን ጨርሶ ሄደ። ከጸነሰችበት ቀንና ሰዓት ጀምሮ ማታ ያን ካደረገችበት በኋላ ጠዋት ነው የጀመረችው። መልክአ ሩፋኤል ትጸልያለች፣ ድርሳነ ሩፋኤል ትጸልያለች፣ የሩፋኤልን ጸበል ትጠጣለች፣ ስጋው ደሙን በሳምንት በሳምንት ትቀበላለች። ይህን ሁሉ የምታደርገው ለምንድን ነው? መካን ስለነበረች ነው። ልጅ መውለድ እምቢ ብሏት ነበረ። ለዚህ ነው ከባሏ ልጅ ያልወለደችው። አግብተዋለች፣ ሄዷል፣ እምቢ ብሏቸዋለች። አሁን እንደምትወልድ እርግጠኛ የሆነችው ደግሞ በህልሟ የነገራት መድኃኔዓለም ነው። የሚገርማችሁ ልክ 25ኛው ቀን ላይ የሆነ ሲሸታቸው ምናምን ነፍሰ ጡር ሲሆኑ ወደ ላይ የሚላቸው ነገር አለ። እሱ ምልክት አየች። ደንግጣ ውጭ ላለችው ላስካለ ማርያም ደወለችላት። እንደዚህ ያው ይደዋወላሉ በመሃል። እንደዚህ እንደዚህ እኮ ምልክት አየሁኝ፣ መድኃኔዓለም በህልሜን አየሁት ካልኩሽ በኋላ እንደዚህ ምልክት አየሁኝ፣ ሂጂ ተመርመሪ። ስትመረመር ነፍሰ ጡር ነች። አያችሁ። ከዛ ሮጣ ሄዳ ተመልሳ መጣ። በርሜሉን እንትን አላነሳችሁም፣ ጠላ የሚጠመቅበትን በርሜል ከዛ ከቦታው ላይ ሄዳ በርሜሉን አዙራ እመቤታችን ስዕል ስርዛ የተለጠፈው ስዕል ለመጀመሪያ ጊዜ ስዕልሽን አምጥቼ የጸለይኩብሽ ስዕሌ ብላ ተንበርክካ ልጅሽን አመሰግነዋለሁ፣ በአንቺ በኩል ነው የማመሰግነው፣ ስለ ልጅሽ ያስተማርሽኝ ዮሐንስ ወንጌልን ያስተማርሽኝ አንቺ ነሽ አይደለም? መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ እየተባለ ስንማር የነበረው ቄስ ትምህርት ቤት ሀ ብላ የጀመረችው ልጅ በዮሐንስ ወንጌል ተማረቻት። አሁን የእመቤታችን ተአምር ደስ የሚለው ነገር ዝክሯን እንድታዘክር ተአምሯን እንድትናገር ያደረገችበትም ትልቁ ነገር ልጅ ከጸነሰች በኋላ ነው። ይች ልጅ እና ልጄን ከወለድኩ በኋላ ምንም እንኳን ለመድኃኔዓለም ብሰጠውም የሚገርማችሁ ወንድ ልጅ ከወለደች በመድኃኔዓለም ቀን ነው የሚውለው። ከጸነሰችበት ቀን ጀምሮ ወንድ ልጅ ከወለደች። ሴት ልጅ ከወለደች ደግሞ ለእመቤታችን ለበዓታ ይሁን ለልደታ ብቻ እንደዛ ነው የሚሆነው። 9 ወር ከ5 ቀን አይደለም የሚሆነው። ብቻ ወንድ ልጅ እንትኑን የእመቤታችንን እርግጠኛ አይደለሁም። ወንድ ልጅ ከወለደች ግን በ27 ነው፣ በ27 ነው የሚውለው። ከጸነሰችበት ቀን ስትቆጥረው በ27 የሚውለው በመድኃኔዓለም ቀን ነው። ሴት ልጅ ከወለደች ግን ምናልባት እንግዲህ እግዚአብሔር ቢሰጣት ሴት ልጅ ከሆነ ከአሁኑ በአልትራሳውንድ ማየት እፈልጋለሁ እያለች እያስቸገረች ነበረ። ግን የሚሰጥሽን ተቀበይ ብለናት እንዳታይ ያደረግናት እና በ27 9 ወር ከ5 ቀን የሚሆነው 27 ላይ ነው። አስባበት አይደለም። ሱባኤውን ባሏ የጨረሰበት ቀን በማግስቱ ነው። ይሄን ነገር የመንፈስ ቅዱስ ፈቃድ መሆኑን በዚህ ማወቅ ይቻላል። አስባበትም አይደለም። አስፈቅዶ የመጣው እሱ ድንገት ነዋ እና ስትለው አስቦበት አይደለም። ቢሆን ኖሮ 3 ቀን ስታስተምረው ጸጥ ብሎ አያዳምጣትም ነበረ። አሁኑኑ ሱባኤ ግባ ብላ ቀን ቆጥራ በዚህ ቀን ጀምር ትለው ነበረ። በራሱ ጊዜ ነው ሱባኤውን የገባው። በጣም ደንቋት ደንቋት ልትሞት ገርሟት ማለት ነው። እና አሁን ቀኑን ስናሰላው በመድኃኔዓለም ቀን እንደምትወልድ ነው የሚያሳየው። ሴት ደግሞ እሱም ያላት ለዛ ነው፣ ልጄን ትሰጭኛለሽ ነው ያላት። እና ሴት ልጅ ከሆነች ደግሞ ወደኋላ 5 ቀን ስትወስዱ ስንት ይሆናል? 22 ላይ ነው የሚሆነው። አባቷ እንትን ላይ ማለት ነው። ገብቷችኋል? አባቷ ቅዱስ ዑራኤልን አይቶታል። እና ከዚህ ጋር ስታገናኙት ምን ምን ይመስላችኋል? ጥበቃውም የቅዱስ ዑራኤል ነው የሚሆነው። እና በጣም ደስ ይላል። ዞሮ ዞሮ እኔ በጣም ደስተኛ ነኝ። እንግዲህ እየጠበቅናት ነው። አንድ ወር ነው የቀራት፣ ማነው 2 ወር ነው የቀራት። 2 ወር ከ15 ቀን ይቅርታ፣ 2 ወር ከ15 ቀን ነው የቀራት። እችን ከፊት ያለችዋን ጊዜ ያለችባትን ቀን እዛው ሆስፒታል ድረስ ሄጄ ፎቶ አንስቼም ቢሆን አበስራችኋለሁ። ህፃኑ ልጅ ፎቶ በማንሳት ያው ህፃን ልጅ ቢነሳም ችግር የለውም፣ አንስቼ የመድኃኔዓለም ስጦታ አሳያችኋለሁ ብዬ አስባለሁ። እግዚአብሔር የዛ ጊዜ ይበለን። እኔ በጣም ተደስቼባታለሁ። ባሏን በዚህ ደስተኛ ነው። መጽነሷ እንትን ማለቷ መድኃኔዓለም መገለጡ ዝክሩ ሁሉ ነገሩን ስናስበው ለየት ያለ ህይወትን ያሳለፈችው ለምንድን ነው? የአስራት ልጅ ስለሆነች ብቻ አይደለም። የቅዱስ ጊዮርጊስ ጥበቃ ብቻ ስለሆነም አይደለም። የመድኃኔዓለም ስለወደዳት እንደው ያ ብቻ ሳይሆን የልብ ቅንነትም ጭምር ነው። ቤተሰቦች ልባችሁ ቅን ይሁን። የልብ ቅንነት ያስፈልጋል። የልብ ቅንነት ወሳኝ ነው። መልካምነት መልሶ ይከፍላል። አሁን ደግሞ አንድ 10 ደቂቃ የተወሰነ ነገር ልንገራችሁ። ጠላ ቤት ሊጠጡ የሚመጡ ሰዎች ምን አይነት ሁኔታ ውስጥ እንደነበር ህይወታቸው የሶስት ሰዎችን ታሪክ ልንገራችሁ። ቅድም እንደነገርኳችሁ እባክሽን ከባሌ ኪስ ውስጥ ብር ሰርቀሽ ስጭኝ እንካፈል እየወሰድሽብኝ ነው ብላ የለመነቻትን ሴትዮ ነግሬያቸዋለሁ። ሚስቶቻቸውን ሲደበድቡ ሄዳ ሚስቶቻቸውን የምታሳምምበት ሁኔታ ሁለት፣ ይሄንን ሳልቆጥር ሌላ ሶስት ነው የምነግራችሁ ማለት ነው። አንደኛ አምስት ልጆች ያሉት ጠላ እየጠጣ ወደ ቤቱ የሚገባ በጣም በጣም አደገኛ የሆነ ሰው እያለ አብሾ መንፈስ ያለበት፣ አብሾ መንፈስ ያለበት ይጠጣል፣ ይሰክራል። ሚስቱን አይመታም፣ ልጆቹን ነው የሚመታው። ሚስቱን በጣም ነው የሚወዳት። ልጆቹን ይደበድብ። ሚስቱን የሚመታው ሌላ ነው፣ ይቅርታ፣ ሚስቱን የሚመታ ሌላ አለ፣ እሱን እነግራችኋለሁ። ይሄኛው ልጆቹን የሚደበድበው ሚስቱ ግን እግሩ ስር ተደፍታ ስትለምነው ስለ ሚስቱ ሲል ይተዋቸዋል። እና በቤቷ ሲመጣ ጠላ ሊጠጣ ሲመጣ እኔ ልጆቹን የሚጠላ ሰው አይቼ አላቅም። ልወለድ አላሉ ውለደን አላሉህ፣ ራስህ ወልደህ አምጥተህ ትቀጠቅጣቸዋለህ። ደግሞ እኔ ቤት ጠላ ጠጥተህ ሄደህ ደግሞ መቀጥቀጥ። ካሁን በኋላ ጠላ ጠጥተህ ሄደህ ልጆችን የምትቀጠቅጥ ከሆነ በእውነት በፖሊስ ነው ማስይዝህ፣ ሄጄ ልጆቹን ይደበድባል ብዬ ነው ማስይዝብህ አለችው። ከዛን ቀን ጀምሮ ልጆቹን መደብደብ አቆመ። ልጆቹም እየመጡ ያመሰግኗታል። እዛ ያለችው ሴትዮ አስይዝሃለሁ ባትለኝ ኖሮ አሳይህ ነበር ነው የሚላቸው። እና ልጆቹ እየመጡ ያመሰግኗታል። አይዞ የኔ ልጅ የኔ አመዳም ናስቲ ፊትን ታጠብ ብላ ፊቱን እጥብጥብ አድርጋ ትሸኛቸዋለች። ከዛ እናትየዋ ደግሞ ልጆቹ እንዴት እንዳደረገቻቸው ስትናገር ልጁ ሄዶ ለእናትየዋ ሲናገር ይቺ ሴትዮ ውሸማው ናት እንዴ? እንዴት ነው ቆይም የትም የማታውቃቸው ልጆቹን ፊታቸውን አጥባ ምን ብላ እንትን የምትለው ብላ ትመጣና እኔ ምለው ከባለቤቴ ጋር ያለሽ ጉዳይ ምንድን ነው ትላታለች። እና በጣም የሚያሳዝነው ነገር እሷ ስትንከባከብላት ልጆቿን ሚስቱን እንዳይደበድብ ስታደርግ ይችኛዋ ደግሞ ቅናት አድሮባት ስትመጣ ኧረ ተረጋጊ እኔ እናት እስቲ ነይ ቁጭ በይ፣ ምን ሆነሽ ነው? ሚስትህን እንዳትደበድብ ልጆችን አትምታ፣ ሁለተኛ እንደዚህ የምታደርግ ከሆነ ለፖሊስ ነው ማስይዝ ብዬ እኔ ለጭራሽ ለቤትሽ ሰላም ዘብ ስቆምልሽ አንቺ ደግሞ ጭራሽ እንደዚህ ትያለሽ፣ ጭራሽ እንዲያውም መጥቶ እንዳይጠጣ እኮ ላደርገው ነበር እኔ እንዲያውም ላስቆመው ነበር አለቻት። ተነስታም ተመናቅራ ወጣች። አልሞት ባይ ተጋዳይ ወይም ደግሞ ካፈርኩ አይመልሰኝ አይነት ነገር ነው። ይቅርታ እንደዚህ መሆኑን አላወቅኩም ማለትም አንድ ነገር ነው። ተነስታ ትወጣለች። ይሄ ሌላው ገጠመኝ ነው የጻፈችው። እንደገናም ደግሞ አንድ ሰውዬ ሚስቱን በተደጋጋሚ እየሄደ ይደበድባታል። ጠዋት ሲነጋ ግን እንደሱ ሽማግሌ ሰብስቦ ጠርቶ የሚለምን የለም። በቃ እኮ እኔ እኮ ስጠጣ ስሰክር የማደርገውን አላውቅም፣ በእናትሽ በቃ ይቅርታ አድርጊልኝ፣ ሰፈር በቃ ይቅርታ አድርጊለት አላወቅም፣ እዩት እስቲ ፈንክቶኝ፣ እዩት እስቲ እዩ ጀርባዬ ምናምን ትላለች። እሷ ደግሞ ታሳያለች። እና ትዳሯ እንዳትፈታ የሚያደርጋት ጠዋት የሚለምነው ልመና ነው። የሚያደርገውን አያውቅም። ከዛ ተንደርድራ ትመጣና አንቺ ቤት መጥቶ እየጠጣ ይደበድበኛል፣ ጠዋት ደግሞ ይለምነኛል፣ ምን ይሻለኛል እስቲ እባክሽን ትላታለች። ተይው ለእኔ ተይልኝ ትላታለች። ከዛ ደግሞ ሲመጣ ትሰማለህ፣ አሁን ውሃ ነው የምሰጥህ፣ ጠላ አልሰጥህም። ለውሃው ትከፍላለህ፣ ሳትጠጣ ትሄዳታለህ።
እቤት ድረስ ሸኙልኝ ትላቸዋለች። አንዳንድ ልጆች አሉ እዛ የምትግባባቸው። ከዛ ያው በጣም ስለሚቀላለዱ በቃ እሺ አክባሪሽ ነኝ ምናምን ምናምን ይላል። ከዛ ውሃ ታቀርብለታለች። ድፍን ውሃ በቃ normal ውሃ፣ ምንም ጨው የለው፣ ውሃ የለው፣ ስኳር የለው። ውሃ ጠጥቶ የጠላ ሂሳብ ከፍሎ ነገ መጠጣት የምትፈልግ ከሆነ፣ ነገ ቤተሰብ መሆን የምትፈልግ ከሆነ፣ ወዳጅ እንድንሆን የምትፈልግ ከሆነ ይሄን ዛሬ አድርገህ ሂድ ትለዋለች። ከዛ ውሃውን ጠጥቶ ጠላ ሂሳብ ከፍሎ ሲሄድ በቤቱ ገብቶ ተኝቶ ምንም ሳይረብሽ ማለት ነው። እራቱን በልቶ ቴሌቪዥን አይቶ ተኝቶ ጠዋት ተነስቶ ወደ ስራው ይሄዳል። ሚስትየዋ መታ እኔ የምለው እኔ ግርም ብሎኛል፣ ባለቤቴ ዛሬ ሳይደበድበኝ እኔ እኮ ግራ ነው የሚገባኝ። ምን ሆኖ ነው ሳይጠጣ የመጣው? ገንዘብ የለውም ነበረ መሰለኝ። አይደለም፣ ውሃ ጠጥቶ የጠላ ሂሳብ ከፍሎ ነው የሄደው። ነገም ልክ እንደዚሁ ሲመጣ እንደዚሁ አደርገዋለሁ። ሲመጣ እሺ ሚስትህ መታሃት አልመታኋትም? ጠዋት ሽማግሌ ጠራ፣ ሰዎችን ጠራ፣ አልጠራሁም። ይሄ አይሻልህም? እና ይቅርብ እንደመኝታችን። አዎ እኔ ጋር መታህ አንተ ባትጠጣ ይሻለኛል። እኔ ጋር ሳትጠጣ ገንዘብህ ቀርቶብኝ ትዳርህ ሰላም ቢሆን ይሻለኛል። አብሾ ያለበት ሰው እኔ ጋር ባይመጣ ደስ ይለኛል አለች። ከዛ አንዱ ተነስቶ በቦክስ መታት። እንዴት አብሾ ትያለሽ ብሎ አብሾ ያለበት እኔ ጋር መጥቶ አይጠጣ። አብሾ ያለበት ግን ብቻውን ነው የሚኖረው። ይሄ አንደኛው የመታት ሰው ማለት ነው። ከዛ ተናደው ጠላ የሚጠጡ ሰዎች በሙሉ እንዳለ እንዴት ትመታታለህ ብለው ቅጥቅጥ አደረጉት ያንን ሰውዬ። አሁን በጣም በቃ እንትን ሆነባት፣ ነገረኛ ሆነባት። ስትወጣ ሊመታት ይሞክራል። ወደ ቤቷ ልትሄድ ስትል ከዛ ተው የደበደቡ ሰዎችን ሄጄ ለአንዱ ብነግረው ቃል መንገድ ላይ ጠብቆ እንደዚህ እያስፈራራኝ ነው ብዬ ብነግራቸው ቅጥቅጥ ነው የሚያደርጉ፣ ይገሉሃል፣ እረፍ ብላ አስፈራርተው ነበር ይሄን ሰው። ከዛ በኋላ ትቷታል። በጥፊ መቷት፣ በዛ አልፏል። ይህም ችግር የለውም አልናገርም፣ በጥፊ እንደመታኝ ብነግራቸው አይለቁህም፣ ግን እኔ አልነግራቸውም፣ ከደገምከው ግን አልለቅህም አለችው። እነሱ ብቻ እኔ ራሴ አልለቅህም አለችው። ያኔ እንግዲህ እንትን ከሆነ ጠላ እንትን በምትልበት ሰዓት ነው፣ ስለ መንፈሳዊ ነገር በማታውቅበት ሰዓት የገጠማትን ነገር ነው የምነግራችሁ። አሁን መንፈሳዊ ከሆነች በኋላ ግን ይሄ አብሾ ያለበት ሰው እኔ ጋር አይምጣ ብዬ በማለቴ የመታኝ ሰውዬ አለች። የመታኝ ሰውዬ መንገድ ላይ አግኝቼው ና እኔ ጋ ብዬ ስለው ጊዜ ልምጣ ልጠጣ አለኝ። አዎ ና ብዬ መጥቶ እንዲጠጣ አድርጌ ጠላ እየጠጣ እንትን ገጠመኝ እንዲያዳምጥ ነው ያደረኩት አለች። ቴሌቪዥን ላይ አብሾ ምን እንደሆነ እያዳመጠ ከቆረቡት መካከል አንዱ እሱ ነው። የሚገርማችሁ አሁን እሷ ጋር ለመብላት ወይ በሰው ለመጠጣት ነው እንጂ የሚመጡት ምንም ጠላ ለመጠጣት የሚመጣ የለም። ጎረቤት ያለችው ሴትዮም ደግሞ መተት የሚባል ነገር አቁማ ምንም አይነት ስለ መተት ምንም ነገር ማሰብም አትፈልግም። Normal ጠላ ታቀርብላቸዋለች። የሚደባደብም ምንም ምንም የለም። መጥተው ጠጥተው ይወጣሉ። አመት በዓል በሆነበት ሰዓት ያው ይጨፍራሉ፣ ምን ይላሉ። እንደ normal ጠላ ቤት ነው። የሰው ምርጫ ነው። ፍጹም መንፈሳዊ መሆን ትችላለች ሴትዮዋ። ግን ገጠመኝ እያዳመጠች ነው። አንድ ቀን እስከምትተወው ድረስ ነው። ግን ድግምቷን አቁማለች። ምላለች። ይኸው እመቤቴ፣ አንቺ ቤት ያለችው እመቤቴ ብላ እጇን እንደዚህ አድርጋ ስዕሉ ላይ እጇን መታ ምላላታለች። ምትሃት ድግምት የሚባል ነገር፣ አስማት የሚባል ነገር ወይም መተት የሚባል ነገር ላለማድረግ ምያለሁ በቃ ብላ ምላላታለች። ጥሩ ጎረቤቷ ነች አሁን ያለችው። እና ሰራተኛ ምግብ ቤቱ ላይም ሰራተኛ ቀጥራ ቤቷም ሰራተኛ ቀጥራ ነው ያለችው። አሁን ልትወልድ 2 ወር ከ15 ቀን ይቀራታል ማለት ነው። እነዚህን ሶስት ነገሮች ስጨምርላችሁ ዝም ብዬ አይደለም፣ ሌሎችም አሉ። ራሷ በአንደበቷ ልታቀርብ አራስ በሆነችበት ሰዓት ላይ፣ እረፍት በምትሆንበት ሰዓት ላይ ልጇን ከወለደች በኋላ ልታቀርብ ልትናገር አስባለች። ልክ ባለፈው ሰሞኑን ሰዎቹ ራሳቸው እንዲያቀርቡላችሁ የማረገው ተአማኝነት እንዲኖረው ነው። በእርግጥ ከባለስልጣናትም ከነጋዴዎችም ከተለያዩ ሃይማኖት ድርጅቶችም ከኦርቶዶክስ መምህራንና ከአባቶችም እንዲሁም ከፓጋን ከሚባሉና ዓለማዊ ሰው ከሚባሉ ሰዎች መካከል እየተደወለ የሚነገር ነገር ጥሩ ነው። ይሄ live የሚባለው ፕሮግራም የጀመርነው ከራሳቸው አንደበት መስማታችን ችግሮቹ እኛ ቤት አለ እንዲህ ነው እንዲህ ነው ሲሉ ስሰማ እውነት የመምህር ተስፋዬ ገጠመኝ ትክክል ነው ለካ ብዬ እንዳምን አድርጎኛል። እጠራጠር ነበረ ነው የሚሉት ቤተሰቦቼ። መጠራጠር የሰው ባህሪ ነው እስከሚያስብል ድረስ በእኛ ውስጥ ህይወታችን ዓለማዊ ስለሆነ ህይወታችንን እያወቅ ነው ምን እንደሆነ እያወቅ ነው ራሳችንን እንጠራጠራለን። በጣም የሚገርመው ነገር እየኖርን ነው፣ እየበላ ነው፣ እየጠጣ ነው፣ እያግበሰበስ ነው። ትምህርቱ ሲመጣ ደግሞ ይሄ ነገር እውነት ነው እንዴ ይላል አስመሳዮቹ።
ምንም ስለ መናፍስት የማያውቁ ሰዎች ደግሞ ተረት ተረት ይላሉ። አንዳንድ ሰዎች ደግሞ የሆነው ገባ ወጣ አይነት ባህሪ ያላቸው ሰዎች ደግሞ ይሄ እኮ ደብተራ ነው፣ ይሄ እኮ ጠንቋይ ነው ምናምን ይላሉ። ችግር ያለባቸው በተለይ ካዳሚና የካዳሚ ቤተሰብ ልጆች በብዛት የሚቃወሙን እኛን ማለት ነው። እና ይሄን ይመስላል የዛሬው ገጠመኝ። እህታችን እመቤታችን ወንጌል ስላስተማረችሽ፣ ልጇን እንድትወጂ ስላደረገችሽ፣ ልጇ ደግሞ እንግዲህ ሳንቲም በህልም ከመንገድ ላይ መሰብሰብ ማለት ምን ማለት ነው? ልጅ ወንድ ልጅ ማግኘት ማለት ነው። ሳንቲም መለቃቀም ልጅ መውለድ ነው። ከዛም አልፎ ደግሞ ዳቦ ቆርሶ ሰጣት፣ ልጄን በስጋው ደግሞ አሳድጊልኝ ማለት ነው። ልክ ለሐዋርያት ቆርሶ እንደሰጣቸው ነው። ልጄ የኔ ነው ሲላት አገልጋይ እንዲሆን እፈልጋለሁ፣ ነገ ካህን ሆኖ ምን እንደሚሆን አናውቅም፣ ልጄን አምጪ ብሏታል። እንግዲህ የተባረከ ልጅ እንዲወለድ እንፈልጋለን። ይባርከን እግዚአብሔር አምላካችን፣ መልካሙን ነገር ያሰማን። ከዛ ጎን ለጎን ደግሞ ቅዱስ ጊዮርጊስ ሰማዕቱ፣ ቅዱስ ዑራኤል የተሳተፉበት ምርጥ ገጠመኝ ነው። ደስ የሚል ነው። እኔም ደስ ብሎኛል። ይህን ስላቀረብኩኝ እድለኛ ነኝ። በመጨረሻው አስካለ ማርያም እግዚአብሔር ይባርክሽ። ለመጨረሻ ጊዜ ለሶስተኛ ጊዜ ይህን ተናግሬ ያለው አሜን በይ። በዚሁ ብጨርሰው ይሻለኛል፣ እኔም ደከመኝ። በሚቀጥለው እስከምንገናኝ እግዚአብሔር አምላክ ሁላችንም ልቦናችን እንደተከፈተ ቃሉ የሚገባበት እንደተዘጋ ኃጢአት የማይገባበት ያድርግልን። በላይቭም በሁሉም ነገር ስንማማር ቆይተናል እስከዛሬ። እናንተ ምን ደረጃ ላይ እንደደረሳችሁ እየተናገራችሁ ያላችሁት፣ እኔም ከእናንተ ጋር ጸሎት እያደረጋችሁልኝ አብረን እስካሁን ቆይተናል። ቀጣዩን ጊዜያችንና 2014 እስከሚያልቅ የጭንቅ ጊዜው እስከሚያልቅ ጊዜ ድረስ ደግሞ እግዚአብሔር በሕይወት ያቆየን፣ ከሞትንም በሰማዕትነት በሕይወት ካለንም በቅድስና እንድንኖር እግዚአብሔር አምላክ ይፍቀድልን። ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። እማፍቅር እመቤታችን ቅድስት ድንግል ማርያም ሁላችንም ተባርከን።
ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ቃል ሥጋ ነውና እግዚአብሔር አብ ልጄን ስሙት አለ። መለኮት ከሥጋ መዋሃዱን ወልድ መሰከረ። ለዕርቀ ሰላሙ መንፈስ ቅዱስ በርግብ ተመሰለ። የአብርሃም እንግዳ በዛሬው ቀን ሥላሴ ተባለ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር።
አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ምስጢረ ሥላሴ በዮርዳኖስ ለሰው ተገለጠ። ሰው በድሏልና ዳግም ልደት መወለድ በለጠ። በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በሥጋ ወደሙ ተቀደስን፣ የሰው ልጅ ታደለ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ተዋህዶን አየን ዓይን ሰርቶ በድፍን ግንባር ላይ፣ እንዲህ ሆኗልና የፈጣሪ ሥራውን እንለይ። ፍጻሜ የሌለው መጨረሻ ለክብረ መንግሥቱ፣ ድንቅ መካር አምላክ እግዚአብሔር በኃያልነቱ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ፍጹም አምላክ ሆኖ ተገለጠ በድንግል ማኅፀን፣ ለሔዋን መጽናኛ ከአምላካችን ማርያም ተሰጠችን። መጀመሪያ ቃል ነው የነበረው እግዚአብሔር ብቻ ነው። ቃልም ሥጋ ሆኖ ሁሉ በእርሱ ተፈጽሞ አየነው። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣